ሲጸዳዱ እንዴት ነው የሚጸዳዱት የሚለውን ህፃናቶችን እያስተማራቸው ነው። እና ያው ይህ መጣ፣ እንደዚህ ነው የሚጸዳዱት አለ። ህፃን አይደለም አለው፣ ተነሳ አለው። ሁለተኛው ይመጣል፣ እንደዚህ ነው የሚጸዳዱት ይለዋል። ሱናውም ማለት ነው። አይደለም ተነስ ይለዋል። አሁንም ይመጣል፣ ይሄኛው እጁን እንደዚህ አድርጎ ይቀመጣል። እንደዚህ ነው የሚቀመጡት ሲል አይደለም ተነስ ይለዋል። አራተኛ ይህ መጣ፣ እንደዚህ አይደለም ነብዩ የሚቀመጡት አለ።
አዳሜ በአይምሮ ቆይ ቆይ፣ በአይምሯቸው እኮ እያሰቡ ነው። እንዴት ነው የሚቀመጠው? እኔስ እንዴት ነው የምቀመጠው እያለሽ በአይምሮ እያሰበች ነው አዳሜ።
ማን እኔ እያሰብኩ አይደለም። ዝም ብለህ ቪዲዮ ቀጥል።
እኔ እያሰብኩ አይደለም። ለምን አልክ?
ታውቀዋለህ አቀማመጡን? እሺ ታውቀዋለህ አጎቴ አቀማመጡን?
አይ አላውቀውም። እኔ ግን እንደዚህ የተለየ ነገር ኖሯል ስለ አቀማመጥ ግዴታ ይኖራል ብዬ አልጠብቅም። እኔ አልተማርንም ሁላ።
እሺ እንየው።
ችግር የለውም።
እንየው እንየው። እሺ
እንየው።
እሺ ከዛ መጣ፣ ትክክል አይደለም አለው የኛውንም። ይሄም መጣ፣ ሁሉንም አይነት አንድ እጁን አጥፎ ተቀመጠ፣ አይደለም አለ ኡስታዙ። እንዴት እንደሚቀመጥ ይሁ ነብዩ አንድ እግሩን መጀመሪያ የኛውን እግሩን ያስቀምጣል። ከዛ ሁለተኛውን፣ ከዛ አንድ እጁን እንደዚህ እንትን ውስጥ ይከታል። እንደዚህ ነው ነብዩ የሚቀመጠው።
አቤት ደስ ደስ ሲል አንተ።
ቆይ በቀኝ እግር ነው የሚገባው በግራ እግር ነው የሚገባው ሽንት ቤት ውስጥ አጎቴ?
ሰውዬ እንደዚህ አይነት ግዴታ የለም። ይሄ ነገርኩህ እኮ።
በግራ እግር ነው የሚገባው በቀኝ እግር ነው?
ቆይ ሲጀመር ስለ ሽንት ቤት ዘመናዊና ባህላዊ እንትን ባለ ቁጥር ማን ነው እንደዚህ ብሎ እንትን ያስቀምጠው?
አጎቴ አጎቴ ትእዛዝማ አለ። ሽንት ቤት አሁን ፊቱን ወደ መካ አዙረ መቀመጥ ትችላለህ?
ክፍት ቦታ ላይ አይቻልም።
እንደዛ አይቻልማ። ስለዚህ ወደ መካ ዞረህ አሸናም ካካም አትልም። አንድ እሺ፣ የትኛው እግርህ ነው ወደ ሽንት ቤት የምትገባው?
ክፍት ቦታ ላይ፣ ክፍት ቦታ ነጥብ አትርሳ።
በየትኛው እግርህ ነው ወደ ሽንት ቤት የምትገባው? እ?
ግራ እግርህ ታስቀድማለህ።
በየትኛው እጅህ ነው የምትታጠበው?
ምን የምታጠበው ማለት?
ካካህን።
በእጄ ነዋ።
በየትኛው እጅህ?
አይ በቀኝ ነው በግራ ነው?
በቀኝ በግራ?
እኔ በቀኝ እጄ ውሃው ይዘዋለሁ፣ በግራ እጄ አጥበዋለሁ። መጀመሪያ በሆነ ነገር አዳርቃለሁ፣ ሶፍት ምናምን ነገር።
በቀኝ እጅህ መታጠብ ትችላለህ?
እንጃ ይቻላል አይቻልም አለ። እኔ የራሴን ነው ያወራው።
አይቻልም፣ በግራ እጅ ነው። እሺ፣ ስትወጣስ እንዴት ነው የምወጣው?
እንዴት የሚባል ዱዓው የሚባለው ነው ወይስ እግርህ አወጣጥ?
ዱዓው ምንድን ነው የሚባለው?
ቀፍር እንጃ በደንብ ጥርት ያላቆም እሱ በጣም ብዙ ዱዓ ስላለ በየመዝሀቦች ስለሚለያይ።
እሺ፣ ለምንድን ነው ዱዓ የምትለው እዛ ውስጥ?
ጎበዝ፣ ጥሩ ጥያቄ። ሽንት ቤት ውስጥ አሁን ከኛ እያንዳንዱ ሰው ከሁሉ ነኪርና ሙንከር መላእኮች አሉ። የቀኝና ግራ ሆነው ጥሩና መጥፎ ስራ ምናምን የሚጽፉ ብዙ መላእክቶች አሉ። እነዚህ መላእክቶች ወደ ሽንት ቤት ቦታ ስትገባ ውጭ ነው የሚቆዩት፣ አይገቡም አብሮ። አላህ ያሳውቃቸዋል የምትሰራው ስራ እዛ ምንም ነገር ብታደርግ ማለት ነው። ስለዚህ ስትገባ ውስጥ የሽንት ቤት የጅኒ ምናምን ስላለ የምትል ዱዓ አለ። ያ ዱዓ ደግሞ ጅኒዎቹን እንዳያዩህ ይጠብቅሃል ከነሱ ነገር።
ስለዚህ
ከውስጥ ተጠቅመህ ስትወጣ
አጎቴ፣ ስለዚህ ሽንት ቤት ስትገባ የሚጠብቁ አጋንንቶች ናቸው፣ መላእክቶችም ጠባቂዎች አይገቡም። By the way እንደዚህ ይላል።
የሚጠብቁ አይደለም፣ አታንሸራትተው።
አይ ግድ ነው።
ቆይ ቆይ ግድ አይደለም።
ጠባቂዎች መላእክቶች ውጭ ነው ያሉት።
የለም የለም
ቆይ የሚጠብቁ ውጭ ነው የሚሆኑት አይደለም። ሽንት ቤት ውስጥ ደግሞ የሚኖሩት አጋንንቶች ናቸው። ስለዚህ የአላህን ስም ሽንት ቤት ውስጥ መጥራት ትችላለህ?
አይቻልም።
ስለዚህ የአላህን ስም እርዳኝ እንዲያርገኝ ብለህ መጥራት ማትችል ከሆነ ሽንት ቤት ውስጥ ያሉት ደግሞ ሴጣናት ከሆኑ፣ መላእክቶቹ እንኳን አብረው ሽንት ቤት የማይገቡ ከሆነ በቂጣችሁ ውስጥ ይገባል ነው የሚለው። ወላ እንትን ላይ በቂጣችሁ ውስጥ ገብቶ ተሳስታችሁ እንደው በሁለት እግራችሁ ዝም ብላችሁ ዘው ብላችሁ ብትገቡ ከዛ ዱዓውን ካላላችሁ ሽንት ቤት ውስጥ በቂጣችሁ ይገባና ይላል ያማስላችኋል ወዳችሁ
እና ምን
ወደ ላይ ገብቶ ጨጓራችሁን እንደዚህ በጠብጠዋል ይላል እና ድክም ነው የሚያደርገው ማለት ነው ስታነቡት። Anyways አይ ከዛ ደግሞ ጠይቀህ ቆይ እኮ ዱዓውን ካላልክ ነው እያልኩ ያለው፣ ዱዓው ካልተባለ።
አይደለም አይደለም፣ እሱ አይደለም። እና ለዛ እኮ ነው ዱዓ እኮ ለዛ እኮ ነው እንደዛ እንዳያደርገው እኮ ነው ዱዓ የምትለው ምሳሌ። ስለዚህ መባል አለበት።
አንተ ሁል ቀን ትላለህ?
አዎ፣ ሁልጊዜ ሽንት ቤት ስገባ ያ ዱዓ አልኩ ማለት እነዚህ አጋንንቶች ከውስጥ ያሉት አያዩኝም። እኔ ለእነሱ እኔ ስውር ነኝ።
አሃ፣ እንትንህን አይተው በእንትንህ እንዳይገቡብህና እንዳያማስሉህ። ጥሩ ነው። ዱዓ አድርጉ እና ጥብቁ ሰሌዳ መሰረት አድርገን ጥብቁ ሰሌዳ ከምንድን ነው የተሰራው? ጥብቁ ሰሌዳ የሚሉት ምንድን ነው የሚለውን እንትን ለማለት ያህል እንግዲህ ጥብቁ ሰሌዳ የሚሉት ምንድን ነው? እሱ አንድ ቁርአን እናውጣውና maybe ክርስቲያን ስለ ጥብቁ ሰሌዳ የተጠቀሰበት አንድ የቁርአን ክፍል አለ። እዛ ጋር መሰረት አድርገን ብናየው፣ sorry። Okay፣ አይታይም ብዙም ግን ቀጥል።
ያ የሆነው ሱራ 85 የመጨረሻው ቁጥር 22 ላይ ነው፣ አንድ ጀምሮ። ይልቁንም እርሱ የከበረ ቁርአን ነው፣ የተጠበቀ በሆነ ሰሌዳ ውስጥ ነው ብሎ ይናገራል። የተጠበቀ ሰሌዳ ውስጥ ነው።
ጥብቁ ሰሌዳ የሚሉት ይሄንን ነው እንግዲህ ጥብቁ ሰሌዳ ብለው የሚሉት ይሄንን ነው ማለት ነው። ይሄ ጥብቁ ሰሌዳ የት ነው የሚገኘው? የት ይገኛል? Preserved table ይሉታል። የት ነው ያለው? ይሄ ሰሌዳ የት ይገኛል? ጥቅሙስ ደግሞ ምንድን ነው? መቼስ ተፈጠረ? ፍጡር ነው ፈጣሪ ነው የሚለውን ሙስሊሞች እንዲመልሱልን እንፈልጋለን። ሰሌዳ ማለት እንግዲህ ጠፍጣፋ ነገር ማለት ነው። የራሳቸው ሊቃናት እንዳስቀመጡት ሰሌዳ ማለት ከእንጨት የተሰራ ሊሆን ይችላል፣ ወይንም ደግሞ ብቻ ጠፍጣፋ ነገር ማለት ነው። ጠፍጣፋ ነገር ነው ማለት ደግሞ ምንድን ነው? እሱ የሆነ space ወይንም place የሚፈልግ ነገር፣ የተዘረጋ ልክ ልሙጥ የሆነ ነገር፣ እንደ ወረቀት የሆነ ሰሌዳ ታውቃላችሁ፣ የሆነ flat የሆነ ነገር ነው ማለት ነው። So አላህ ፍጥረትን ከመፍጠሩ በፊት ይሄንን ጥብቁ ሰሌዳን ምን አድርጎታል ማለት ነው? ጽፏል። እያንዳንዱን ነገር ከትቧል። ጥብቁ ሰሌዳ ማለት diary ታውቃላችሁ እናንተ የዕለት ተዕለት ውሏችሁን የምትጽፉበት እንትን አላችሁ፣ የራሳችሁ ወረቀት ወይንም ደግሞ diary ነገር ይኖራችኋል። ልክ እንደዛ አላህ ደግሞ ጽፏል አስቀድሞ። ያ የጻፈበት ነው ጽፎ ያስቀመጠበት። ይህንን ደግሞ ፍጥረት ከመፍጠሩ በፊት ከሆነ ደግሞ ፍጥረት ከፍጥረት በፊት ነው ከተባለ ጥብቁ ሰሌዳ ምን አይሆንም ማለት ነው? ፍጡር አይሆንም ማለት ነው። ፍጡር አይሆንም። ተፍጥረት ካወጣ ነው፣ ከፍጥረት ከነጠል ነው ምን ይሆናል ማለት ነው? ራሱ እሱም የፈጣሪ ማንነትን የያዘ ይሆናል፣ የፈጣሪን አካል የያዘ ወይንም ደግሞ ወደ ፈጣሪነት ውስጥ ይገባል ማለት ነው። ፍጡር ወደ አለመሆን ይመጣል ማለት ነው። ይሄ አካል ደግሞ አላህ ነው ወይንስ ከአላህ የተነጠለ ነው ብለን እንጠይቃለን። አላህ ወይስ ከአላህ የተነጠለ ነው? አይ አላህ ነው ካሉን okay፣ ጠረጴዛም ይሆናል ማለት ነው። አላህ ሰፌድ ልሙጥ ነገር ይሆናል ማለት ነው። አላህ ሰሌዳ መሆን ይችላል ማለት ነው። እነኛንም ጥያቄዎች ያስከትላል ማለት ነው። መሰል ጥያቄዎች ሌሎችም ይኖሩናል ከዚህ ጋር የሚነሱ፣ አሁን ላይ ብዙ ማንጠቅሳቸው ማለት ነው። እነሱን ሁኔታዎችን እያየን እንደ ልጆቹ ሁኔታ እንጠይቃለን ማለት ነው። ዜድማን ዴድማን።
ሰላም ሰላም ወንድሞቼ እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
Okay፣ ክርስቲያን ነህ?
አዎ።
Okay፣ ልከህ ነበረ።
አዎ።
እሺ፣ ምን እንታዘዝ?
እና ስላገኘኋችሁ በጣም ደስ ብሎኛል። ክርስቲያንም እፎይ በጣም ነው በቃ ማታም ቢያንስ ለረጅም ሰዓት ነው ማዳመጣችሁ እና ትምህርት በጣም ነው ደስ የሚለኝ ወንድሜ።
እሺ፣ በርታ።
እሺ አባቴ።
እሺ፣ ስለዚህ የጥብቁ ሰሌዳ አላህ note የያዘበት ነው። ከአላህ ጋር ነው የሚል መረጃ አለ። ከአላህ ጋር ከሆነ ደግሞ ፍጥረት ከአላህ ጋር አይኖርም ወይንም ደግሞ አላህ ከፍጥረት ጋር በምንም አይነካካም ካሉን ይሄ ከአላህ ጋር ከሆነ ስለዚህ አላህ ከፍጥረት ጋር ተነካክቷል። አላህ ዘንድ ፍጥረት አለ።
አይ ፍጡር አይደለም ይሄ ደግሞ ካሉን፣ okay፣ አላህ አላህን ያልሆነ፣ ከአላህ የተለየ፣ ራሱን የቻለ፣ ነገሮች የተጻፉበት ፍጡር ያልሆነ አካል አላህ ዘንድ አለ። ሌላ ፍጡር ያልሆነ ማለት ነው። ልክ ቁርአን እኛ ዘንድ እንዳለው ቁርአን ፍጡር አይደለም፣ የአላህ ባህሪ ነው፣ አካላዊ ነው። በቂያማ ቀን የተከፋፈሉ ያረጁ ሰዎችን ሆኖ የሚመጣ ስንኞች ያሉበት እንደዛ ሁሉ ይህንኛውም ጠረጴዛውም ደግሞ ሰሌዳው ማለት ነው ፍጡር ያልሆነ ይሆንና አላህ ዘንድ የተቀመጠ ይሆናል ማለት ነው። አላህ ደግሞ አርሽ ላይ ይቀመጣል። Look፣ አላህ አርሽ ላይ ይቀመጣል። እግሩን ደግሞ ከአርሽ ላይ ዝቅ ወዳለችው በርጩማ አለችው፣ በርጩማ ላይ ያደርጋል። ስለዚህ አሁን ይሄ ጥብቁ ሰሌዳ ደግሞ የቱ ጋር ነው የሚገኘው? አላህ አለ ከላይ፣ አርሽ አለ። የመጨረሻው አርሽ ነው ብለው ያምናሉ። ምንም እንኳን እዚህ ጋር ግጭቶች ቢኖሩም ከአርሹ በታች ደግሞ ውሃ አለ ብለው ነው የሚያምኑት። ከውሃው በታች ደግሞ በርጩማ አለ የሚል አለ። ስለዚህ አላህ ካናት ከሆነ ቁጭ ይላል የሚል አለ። ጠበሪ ላይ አላህ ፍጥረትን ፈጥሮ ሲጨርስ ተቀመጠ ይለዋል። Okay፣ ወይም ቁርአኑ ደግሞ ተደላደለ ይለዋል። አላህ ፍጥረትን ፈጠረና ጨረሰ። አርሹ ላይ ጣራው ላይ ማለት ነው። ጣራ ነው የሚለው by the way፣ አርሽ ማለት ጣራ ማለት ነው። ጣራ ደግሞ መጨረሻ እንደሆነ ይታወቃል። ጣራው ላይ ነው ከተባለ which is ጣራው ላይ ተቀምጧል። ጣራው ከመስኮቱ በላይ ነው የሚሆነው አይደለ? መስኮቱን እንደምን አድርጋችሁ ቁጠሩት? እንደ በርጩማ አድርጋችሁ ቁጠሩት። ከመስኮቱ ደግሞ ትንሽ ከፍ ስትሉ የጣራው የሚያርፍበት ግድግዳው መደምደሚያ አለ አይደለ? መደምደሚያውን ደግሞ እንደምን አድርጋችሁ ቁጠሩት? እንደ ውሃ አድርጋችሁ ቁጠሩት። ውሃ ልክ እንደዛ አድርጋችሁ ቁጠሩት። መደምደሚያውን ጣራና ግድግዳው የሚገናኝበትን ማለት ነው። So ምን አለ? ያ መደምደሚያው ውሃው ነው ማለት ነው። አላህ አርሹ የተቀመጠበት የአርሹ መቀመጫ ውሃ ነው። አርሹን የተሸከሙት መላእክቶች አሉ። ከዛ ውሃ አለ፣ ውሃ ላይ ነው የሆነው። ከስር ደግሞ በርጩማ አለ መስኮቱ ላይ እንዳልኩት ማለት ነው። ስለዚህ ጣራ ላይ ቁጭ ብሎ እግሩን መስኮት ላይ እንዳስቀመጠ ሰው ማለት ነው። መስኮት ላይ እንዳስቀመጠ ሰው ነው። ስለዚህ አላህ ምንድነው እሱ ፍጡር ውስጥ አይገባም የሚለው logic by default እነሱ በሚነግሩ መሰረት ውሸት ይሆናል፣ ሐሰት ነው፣ ቅጽፈት ነው፣ ባጢል ነው። ይሄ ግልጽ ያለ ባጢል ነው። በግልጽ ይገባል። At least ከወገቡ በታች ፍጥረት ውስጥ ይገባል፣ ውሃ ውስጥ ይገባል፣ space ውስጥ ይገባል፣ በርጩማዋን ይነካታል። Plus ደግሞ ይሄ ጥብቁ ሰሌዳ ደግሞ ከአርሹ በላይ ነው የሚል አለ። አላህ ከተቀመጠበት ከአርሽ ከፍ ብሎ ማለት ነው። በዚህም መሰረት ደግሞ ምን ይሆናል? አላህ ከፍጥረት በታች ይሆናል አሁንም ማለት ነው። ይህም ፈትዋ አንብቡት። ቀጥል።
ጥያቄው ምንድን ነው? Where is the preserved table located, on the top of the throne or underneath ብሎ ነው የተጠየቀው ጥያቄና ይሄን website ሁላችሁም ታውቁታላችሁ። የ IslamWeb.net ላይ ያለ የሚጠየቅ የፈትዋ መስጫ ነው እና ምን ብለው ነው እዛ ላይ የሰጡት እንትን ከ scholar ኦች quote አድርገው ማለት ነው። As regard the preserved table፣ ስለ ጥብቁ ሰሌዳ ማለት ነው። It is above the throne፣ የሚገኘው ከአርሹ በላይ ነው። አላህም የሚገኘው ከአርሹ በላይ ነው። ጥብቁ ሰሌዳ የሚገኘው ከአርሹ በላይ ነው። According to the most preponderant opinion፣ በጣም በአብዛኞቹ scholar ኦች የሚታወቀው የሚታመነው አላህ ከጥብቁ ሰሌዳ ከአርሹ በላይ እንደሚገኝ ነው። አላህም የሚገኘው ከአርሹ በላይ ተደላድሎ ስለሆነ ማለት ነው። ስለዚህ አላህና ጥብቁ ሰሌዳ አርሽ ላይ ቁጭ ብለዋል። አላህ ከፍጡር ጎን ቁጭ ብለዋል። አላህ አይ ጥብቁ ሰሌዳ ፍጡር አይደለም ካሉ እንግዲህ ጥብቁ ሰሌዳ ከአርሽ በላይ ነው ያለው፣ ፈጣሪ ሊሆን ነው ማለት ነው። ስለዚህ አላህ ከፍጥረት ጎን ተቀምጧል። The evidence about this is the hadith narrated by አቡ ሁሬራ ብለው ይሄ ለዚህ ማስረጃው ደግሞ አቡ ሁሬራ የተናገረው ሀዲስ ነው ነብዩ እንደተናገሩት ብሎ when Allah created the creation, he wrote in his book። By the way የአላህ መጽሐፍ ነው የሚባለው፣ የአላህ ኪታብ ነው የሚባለው። ያ ጥብቁ ሰሌዳ የአላህ ኪታብ ይባላል። He wrote in his book፣ በመጽሐፉ ላይ ልክ ሰማይና ምድርን ከፈጠረ ከመፍጠሩ በፊት ምን ብሎ ተናግሯል? Which was with him on the throne። ተመልከቱ፣ የራሱ አርሽ ላይ አብሮት የነበረው መጽሐፍ የጥብቁ ሰሌዳ ማለት ነው። ምን ብሎ ጻፈ እዛ ላይ? "My mercy overcome my anger"፣ እዝነቴ ቁጣዬን ቀደመች ብሎ እዛችሁ ጎኑ ላይ ያስቀመጣት መጽሐፍ ላይ፣ ጥብቁ ሰሌዳ ላይ ጻፈ። እዛ ላይ ጻፈ ማለት ነው። አልአይኒ said in his commentary on ሳሂህ አልቡካሪ፣ ይሄ scholar በቡሃሪ commentary ላይም ብሏል። "The interpretation of this is that it means the preserved table is on the throne።" በዚህ ሀዲስ መሰረት ጥብቁ ሰሌዳ የሚገኘው የት ነው? Throne ኑ ላይ ወይም ደግሞ አርሹ ላይ ነው ብሎ ተናገረ። ስለዚህ አላህ ከፍጡር ጎን ተቀምጧል። እንደሚታወቀው ደግሞ አላህ ሰማይና ምድርን ከመፍጠሩ፣ ፍጥረታትን ከመፍጠሩ በፊት ቁርአን ይቀራ ነበር። ሱረቱል ጣሃና ሱረቱል ያሲንን ይቀራ ነበር። የሚቀራው ከየት ነው ማለት ነው? ከነዚህ መጽሐፍት ይቀራ ነበር። ከዚህ መጽሐፍ ይቀራ ነበር ማለት ነው። ይሄ አንዱ ነው ማለት ነው።
ስለዚህ ከአርሽ በላይ ፍጡር የለም ካሉን፣ ከአርሽ በላይ ፍጡር የለም ካሉን፣ እንትና ደግሞ ጥብቁ ሰሌዳ ደግሞ ከአርሽ በላይ ነው ያለው ከተባለ፣ ስለዚህ ጥብቁ ሰሌዳ ፍጡር አይሆንም ማለት ነው። ፍጡር አይሆንም። አይ ፍጡር ነው ካሉን ደግሞ አላህ ከአርሽ በላይ መሆን ምን አስጠበቀው? ካዳ ከፍጡር ጎን መቀመጥ የሚችል፣ ከፍጡር ጋር የሚገናኝ ከሆነ ለምን ምድር ላይ መኖር አይጠበቅበትም ይሉናል። ለምን ወደ ፍጡር ውስጥ አይገባም ይሉናል። ለምን ከፍጡር ጋር አይገናኝም ይሉናል። ለምን ከፍጡር ጋር አይነካካም ይሉናል። ለምን? መሐመድ አሁን ይሰማል ምትለው ይኖራል። Okay፣ አወከር ተመለስ። አወከር የምትለው አለህ አንተስ? Okay፣ ቀጥል። ክርስቲያን ቁርአንን እንደሚቀራ እሱን ክፍል አንድ ያውጣልኝ እና አላህ ዘንድ ለሺህ ዘመናት እንግዲህ አስቀድሞ አላህ ምን ያደርግ ነበረ? ቁርአንን ይቀራ ነበረ። የት? ጥብቁ ሰሌዳ ላይ ቁጭ ብሎ ከጎኑ ካስቀመጠው መጽሐፍ ይቀራ ነበር ማለት ነው። ሱረት ጣን እና ያሲንን ይቀራቸው ነበረ፣ ሁለቱን የቁርአን ክፍል። ኮብላይ ኮብላይ ተመለስ። ኮብላይ እንኳን ደህና መጣ። ኮብላይ ካህን የሚል ስም mute ነው እያወራ ከሆነ፣ እያወራሽ እያወራ ከሆነ።
እኔ ነው brother።
ቆይ፣ ኮብላይ ነው። ኮብላይ አንድ፣ ኮብላይ ሁለት፣ ኮብላይ ሶስት። ፒኬ እንኳን ደህና መጣ።
እኔ ምን አልከኝ?
ድምፅ ታፍኗል። Earphone ከሆነ maybe አውልቀው።
አይሰማም? አሁን አይሰማም? አይ ሰው
የሆነ ታፍኗል እ
ዋናው the point መሰማቱ ነው። ሳንቀጥል ከተሰማ።
No፣ አይሰማማ፣ ታፍነሃል።
አሁን እንዴት ነው? ይሰማል?
ከስር ይሰማችኋል? I don't think so። ለእኔ ብዙም እየተሰማኝ አይደለም።
Earphone ንቀል ወንድማችን፣ earphone ኑን ንቀል።
Earphone አድርጌ አይደለም brother፣ ሰው እንትን እንዳይለኝ። Anyways።
ከስር ይሰማችኋል? Comment ላይ ያሳውቁን። እሺ።
አይሰማም ወይ? ማይክራፎኑን በእጅህ አፍነው ከሆነ ወይ ጨርቅ ምናምን አፍነው ከሆነ ለቀቅ አድርገው ከስር የምታወራበት የስልክም mic ኡን ማለት ነው።
Okay፣ እሺ ቀጥል። እሺ።
አሁን እንዴት ነው? ይሰማል?
እሺ ቀጥል። እንኳን ደህና መጣ።
እንኳን ደህና ቆያችሁን። Like ጥያቄ ምናምን ነበረ መሰለኝ።
Yeah፣ ስለ ጥብቁ ሰሌዳ እያወራን ነበር።
Go ahead፣ የምጠይቀኝ ነገር ካለ ጠይቀኝ። ትንሽ ሰምቻለሁ።
Okay።
Yeah, from initial አንስተህ ጠይቀኝ ደስ ይለኛል።
ምን?
Without context ተረድቼው እንዳይሆን Like ከ initial ኡ አንስተ point በ point እንጠያየቅ።
መልካም፣ እሺ። ስለ ጥብቁ ሰሌዳስ የተወሰነ በለን ቅድሚያ። ጥብቁ ሰሌዳ ማለት ምን ማለት ነው?
አዎ okay። ጥብቁ ሰሌዳ ማለት አላህ ፍጥረታትን ፈጥሮ የጻፈው፣ የወደፊቱንም የሁሉም ነገር ተጽፎበት ያለ እንትን ነው።
ምን ምን ምን?
ኡሙል ኪታብ፣ የመጽሐፎች እናት ሰማኝ።
ፍጥረታትን ከመፍጠሩ በፊት?
Yes.
ስለዚህ ፍጡር አይደለም እያልከኝ ነው?
No.
ስለዚህ ፍጡር አይደለም እያልከኝ ነው?
ከመፍጠሩ በፊት ሌሎች ፍጥረታትን ማለት ነው፣ except her፣ ከእሷ ሌላ ሌላ ፍጥረታትን ከመፍጠሩ በፊት ፈጥሮ የጻፈበት ነው። ሁሉም ተፈጥሯል።
ፍጥረታትን ካልከኝ እኮ ፍጥረት ውስጥ የሚካተት እኮ ነው እሱ።
ግን
ከፍጥረታት በፊት ካልከኝና
ይቀድማሉ ነው። እ ምን አልከኝ? ምን አልከኝ?
ፍጥረታትን ከመፍጠሩ በፊት የጻፈው ካልከኝ
ያ
ስለዚህ እሱ ፍጡር አይደለም ማለት ነው።
በፊት ፈጥሮ የጻፈባት፣ ፍጥረታትን በፊት ስል ይሄ እሺ the first creation ነች የሚለውን እያስኬድኩ ነው።
ፍጥረታትን
Like ለምን understand ማድረግ እንዳቃተ I don't know።
ስለዚህ የመጀመሪያዋ ፍጡር እሷ ነች። ስለዚህ ሰማይና ምድር ምናምን የሚሉ ስህተት ናቸው ማለት ነው። ቁርአን ላይ የመጀመሪያው ፍጥረት ስህተት ናቸው።
ነገር ከመፈጠሩ በፊት እዛ ላይ ተጽፎ ነው የተፈጠረው። እዛ ላይ ተጽፎ ማለት እሷ ተፈጠረች፣ ከዛ ተጻፈበት።
ስለዚህ ስህተት ናቸው። ቁርአኑ ላይ በመጀመሪያ ፍጥረት ተብለው የተጠቀሱት ሁሉ ስህተት ናቸው። መልካም፣ እሺ።
Understanding ነው እንጂ ስህተት ቁርአኑ አይደለም ስህተት።
እሺ፣ ቀጥል ቀጥል። ስለዚህ አላህ በስንት ቀን ነው ፍጥረታትን ፈጥሮ የጨረሰው?
Everything rather than Allah፣ ከአላህ ሌላ ሁሉም ነገር የተፈጠረ ነው። አላህ በቁርአኑ ላይ ሌላ ቦታ ላይ الله خالق كل شيء ይላል። አላህ የሁሉም ነገር ፈጣሪ ነው። ከአላህ ሌላ ፍጡር ነው።
ችግር የለውም። አሁን የሚለውን አይደለም ጠባችን፣ የሚለው አይደለም ጠባችን፣ ሁሉንም ፈጣሪ ነው የሚለው ሳይሆን ጠባችን አሁን ባልከን መሰረት ፍጥረታትን ከመፍጠሩ በፊት ፈጥሮ የጻፈባት ስትል ራሱ
ያ እኔ እኮ general point ነው made ያደረኩልህ ያለሁት። Made your point አልከኝ። ምንድን ነው evidence ስትለኝ I'm bringing ምንም አዲስ ቦታ ምናምን እየገባው አይደለም እኮ።
መልካም፣ እሺ። ስለዚህ የመጀመሪያው ፍጥረት look አንተ እንደነገርከን የመጀመሪያው ፍጥረት ጥብቁ ሰሌዳ ነው ማለት ነው። Alright። ስለዚህ በአንድ መረጃ አንተን ንግግር አሁን ፉርሽ ላድርገው። ጀሚያት ተርሚዲ 33 19ን ክፈትልን ክርስቲያን። የመጀመሪያው ሰሌዳ እንትን ፍጥረት ብሎናል። ልብ በሉ፣ የመጀመሪያው ፍጥረት ጥብቁ ሰሌዳ ነው ብሎናል።
Yeah፣ የመጀመሪያው ፍጥረት እኮ እንትን generally እንደዛ ነው።
አይ ችግር የለውም። አንብበው ክርስቲያን፣ መጨረሻዋን line አንብባት።
Okay፣ እሺ። I heard the messenger of Allah saying፣ የአላህ መልእክተኛ ሲናገሩ ሰምቻለሁ። Verily the first of what Allah created was the pen። አላህ በመጀመሪያ ፍጡሩን የፈጠረው ብዕርን ነው።
Thank you። ጥብቁ ሰሌዳን ሳይሆን መጀመሪያ ላይ የፈጠረው ምንድን ነው? ብዕር ነው። ይሄ መጀመሪያ ግጭት ይሆናል ማለት ነው። ስለዚህ የአንተን አሁን መረጃን አቅርበው።
ግጭቱ like in your mind ነው እንጂ ግጭቱ መጽሐፉ ላይ concept ኡ ላይ አይደለም ግጭቱ።
አሁን መረጃን አቅርበው።
I'm saying እኮ እያልኩህ እኮ ነው።
I'm saying ሳይሆን መረጃን አቅርብ።
ሁሉም ፍጥረት አስቀድሞ like point
I'm saying ሳትል አሁን መረጃ አቅርብ።
እንጂ
መረጃ አቅርብ።
ዝም ብለህ ዘለህ ነው የገባኸው።
ምንም አልዘለልኩም ወዳጃችን።
እኔ creation ያልኩ in general ኡሙል ኪታብ በሚባለው አሁን ሰሌዳውን
In general ም ሳትል አማርኛ ቃል አለው ወዳጃችን። የመጀመሪያ ፍጥረት ነብይ ያለው ምንድን ነው? ብዕርን ነው። ፍጥረት መጀመሪያ ፍጥረቱ ብዕር ነች። ማስረጃን ታቀርባለህ?
What the hell? እኔ ምንድን ነው እኔ ምንድን ነው ያልኩ?
ማስረጃ ይኖራል? ማስረጃ ይኖራል?
እኔ ምንድን ነው ያልኩ? ምንድን ነው ያልኩ?
እኮ ማስረጃን አንጣና አሁን parallel አድርገን እናስታርቀው።
አይ የማስረጃ የምሰጥህ ምንድን ነው ያልኩ?
ስለዚህ ተረት ተረት የምትነግረኝ ነው እንዴ?
እኔ ማውራት እችላለሁ።
ቆይ መሐመድ።
ሰው አንተ ምንም አታውቅም። አንተ በ inbox private የምታወራ public ላይ ትዋረዳለህ።
ማ መሐመድ ነው እኔን?
ኧረ አንተን ነው።
እኔ ነኝ በ private መጥቼ ማወራ።
No, like እሱ ካፊር መስሎኝ ነው። Sorry. አንተም By the way አንተም ምንም የምታውቀው ታሪክ የለም ወላሂ።
እሺ፣ ቀጥል። እኮ ስለምታውቅ አሁን መረጃን አቅርብና በጣም የሚያውቅ ስለሆነ ምሁር ቆይ፣ ምን ይላል?
እኮ አቀረብኩልህ እኔ። አላህ ሁሉንም በፊት እስክሪብቶን ፈጠረ።
አንብበው እስኪ።
ከዛ እሱ ላይ ጥብቁ ሰሌዳ ላይ እሱ ተፈጥሮ አንድ ላይ ተጻፈ። የሚባለው pen ኡና የተጻፈው ነገር ነው።
ቆይ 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 ቆይ፣ አታምታታ ስልህ ብሏል ወዳጃችን።
First creation።
አታምታታ። ቅድም ጥብቁ ሰሌዳ ነው መጀመሪያ የተፈጠረው አልክ። አሁን ደግሞ አይ በቃ አላህ በመጀመሪያ ብዕርን ፈጠረና ከዛ በኋላ ጥብቁ ሰሌዳ ላይ ጻፈ።
ልንገርህ፣ ስማኝ አንተ
ሚለውን አንብብ፣ ሚለውን አንብብ።
ማለት እኔም mistake ሰራው ማለት
ሚለውን አንብብ። ያንተን ተረት ተረት ሳይሆን መረጃ አምጣና አውራ። ይኸውላችሁ በዚህ መጠን ነው የሚዋሿችሁ። ይሄ አሁን ትንሹ ኡስታዝ ነው። ለምሳሌ ትልልቆቹ ኡስታዝ ደግሞ ትልልቆቹ ኡስታዞች ደግሞ እንዴት እንደሚዋሿችሁ በደንብ አስተውሉ። ምን ይላል? እኔ በመረጃ ማወራው፣ እሱ ከኪሱ ነው የሚያወራው። እኔ መጽሐፉን እያሳየው ነው ማወራው፣ ሐዲሱን ከፍቼ ነው እያሳየሁት የሚያወራው። እሱ ደግሞ ተረት ተረት ነው የሚነግራችሁ። ምን ይላል? The first thing Allah created was the pen። ለመጀመሪያ ጊዜ አላህ የፈጠረው ምንድን ነው? ብዕርን።
እኔ ማውራት ስላለሁ፣ አንድ ማውራት ስላለሁ።
Mic ያዝ፣ ቆይ mic ያዝ እና ተዘጋጅ። ብዙ መረጃዎችን አዘጋጅና ጠብቀኝ፣ እመጣለሁ አንተ ጋር፣ ችግር የለብኝም። እኔ ሁላችሁንም አስተናግዳችኋለሁ። እኔ በመረጃ ስለማወራ እናንተ ተረት ተረት ስለምታወሩ ይሄንን አሁን አይደለም 1000 ዓመት ጊዜ ትታገሳችኋለሁ። 1 ሚሊዮን ተሰብስባችሁ መታችሁ በዚህ ጉዳይ ላይ እኔን መሞገት የሚችል የለም። በዚህ ጉዳይ ላይ ማንም እኔን ሊሞግት አይችልም። የሙስሊሞችን ደወል ምላሹን ስለማውቀው ማለት ነው። እዚህ ያሉት አይደለም ውጭ ያሉት በዚህ ጉዳይ ላይ ምን አይነት ጥናት እንዳደረጉ ስለማውቀው ማለት ነው። The final answer ኣቸው ምን እንደሆነም ስለማውቅ ማለት ነው። ግጭቱ በምንም ሊታረም ሊታረቅ እንደማይችል አምነው የተቀበሉ ስለሆነ ማለት ነው።
ምንም ግጭት አይደለም። እንደ ትልቅ ሰው ራስህን አትያለህ። ምንም እኮ
Okay፣ አሁን መረጃ አምጣና ቀጥል። መረጃና ከፍ እናድርገና ሰዎችን ውሸታም መሆናቸው የምናሳውቀው በምንድን ነው?
ዶላር ላምጣ
ከፍ እናደርጋቸውና ከኪሳቸው እንደሚያወሩ ለህዝቡ እናሳይና ከስር ያሉ እህት ወንድሞቻችን ሙስሊሞች እንዲያስተውሉ እናደርጋለን። ውሸታም መረጃ የሌላ፣ ቆይ ቆይ፣ መረጃ የሌላቸው ተረት ተረት የሚያወሩ እንደሆኑ ለ audience ኡ በደንብ ስናሳይ ከስር ያሉ እህት ሙስሊም ወንድሞቻችን እስልምናን ለቀው እንዲወጡ ምክንያት ይሆናል። አሁን ማስረጃን ክፈት፣
Appeal to ignorance እንደሆነ ታውቃለህ?
ማስረጃ ክፈት፣ ማስረጃ ክፈት።
Appeal to ignorance fallacy ምን እንደሆነ ታውቃለህ?
እንዳንተ አይነቱ ማለት ነው። ምክንያቱም ምንም ማስረጃ ሳታመጣ Ignorance መሆንህን ለእኔ ልታሳይ ትሞክራለህ።
ምን እንደሆነ ታውቃለህ? No, ignorance አይደለም fallacy።
ማስረጃ ክፈት። አሁን ማስረጃ ክፈት።
ሄደሽ ሄደህ basic logic አንብብ።
ማስረጃውን ክፈት።
ጊዜ ታደርጋለህ ምናምን ታምጣ።
ማስረጃ ክፈት ነው የተባልከው።
እኮ what ምን ማለት ነው? እስኪ appeal to ignorance
ማስረጃውን ክፈት። ላወራኸው ማስረጃ ክፈት ቅድሚያ።
እኮ በትክክል ነው የምከፍተው።
pen ኡን ጥብቁ ሰሌዳ ይቀድማል የሚል ማስረጃ ክፈት።
ማስረጃ እኮ Logical evidence ላመጣልህ ነው። Logical evidence።
ቅድሚያ ላወራኸው ማስረጃ አምጣ።
እኮ Logical evidence ነው ማቀርብልህ። Written ነገር አይደለም ማቀርብልህ።
ስለዚህ ነብይ
ሰላም ሰላም።
Evidence ማን ነው?
ቆይ ቆይ አንዴ ኤቢ ጣልቃ አትግባ።
ሐዲስ ብቻ ነው written የሆነ ነገር ነው።
ኤቢ mute አድርጋ አንዴ
እ?
እባክህ። ማስረጃ ሊኖራል።
እኮ ማን ነው እንደዛ ያለህ? መረጃ ክፈት አይባልም።
ማስረጃውን አምጣ፣ መረጃ አምጣ። ምንም logical ምናምን አትበል። ቆይ መረጃን አምጣ።
ምንድን ነው መረጃ ራሱ ምን ማለት ነው? እስኪ መረጃ ማለት ምን እንደሆነ ሳታውቅ መረጃ ክፈት
ላወራኸው Look, preserved table ኡ ከምን ይቀድማል ብለህናል? ከ pen ኡ ይቀድማል ብለህናል። ስላልከን ለምን ትስቃለህ? አትሳቅ። ማስረጃውን አምጣ።
ምን ለምኑ ላምጣ? Logically prove ላድርግልህ።
ኦፍ ማስረጃውን አምጣና prove አድርግ።
የትኛው የ logic scholar ነው ማስረጃ written ነገር ነው ያለህ አንተ?
ኦ ሰውዬ ምን እንዳወራ ታውቃለህ? አሁን ይኸውልህ ስለ logic ሳይሆን የምናወራው የ creation sequence ነው እያወራን ያለ ነው። Okay አትበል፣ ቆይ please። ይኸውልህ ምንም argument የሚፈልግ ነገር አይደለም። የቅድመ ተከተል ሁኔታ እያወራን ነው።
So like አንተ
የትኛው ነው ቀድሞ የተፈጠረው ለሚለው sequence ነው።
ቀድሞ የተፈጠረው ይሄንኛው ነው የሚለውን ነብዩ ተናግሯል። እስክሪብቶ ቀድማ ተፈጥራለች ብሎ ተናግሯል። አይ እስክሪብቶ ቀድሞ አልተፈጠረም የምትል ከሆነ ማስረጃ አምጣ። ምንም ይሄ logic የሚያስፈልገው አይደለም። ማስረጃ ይኖራል ነው። አንድ ሰዓት ዝምታ እንታገስ። ከአንድ ሰዓት በኋላ ምን እንደምታወራ እስኪ መረጃ ታመጣለህ ብዬ ተስፋ አድርጋለሁ። ወጣ። እኔን ወንድሜ እኔን
አለማወቁን ባለማወቅ እየተጋጋጠ ነበር። Finally ግን አልቻለም። በመረጃ ብታወሩ
እስልምና በመረጃ ነው የሚሏችሁ። እኔ ተመችቶኛል። ልጁ አንድ የወደድኩት ምንድን ነው? No መረጃ አያስፈልገኝም፣ መረጃ አላመጣም። እስልምና በመረጃ ነው የምንመራው ይሏችኋል አለ። ለወደፊቱ እስልምና ለሁሉም መልስ አለው፣ መረጃ አለው ይሏችኋል። ለሁሉ ነገር ግልጽ የሆነና የተብራራ ነው እስልምና ይሏችኋል። ምን አለ ወንድማችን፣ ማስረጃ አቅርብ ነው። መረጃ አላቀርብም፣ መረጃ አላቀርብም። እናመሰግናለን። ክርስቲያን ቀጥል።
Yeah, okay፣ እሺ። መሐመድ ልቀጥል እያለ ነበር። መሐመድ ቀጥለው። መሐመድ ይሰማል? ሰው እያወራ ጣልቃ እየገባህ ነበር። ቀጥል አሁን።
አዎ ይሰማል። አሁን ስለ ሰሌዳ ነበር ስታወሩ የነበረው።
አዎ።
እ
ጥብቁ ሰሌዳ የት ነው ያለው?
ጥብቁ ሰሌዳ ያለው አርሽ ላይ ነው።
ጥብቁ ሰሌዳ ያለው አርሽ ላይ ነው።
አዎ።
ከአርሽ በላይ ፍጡር አለ?
ከአርሽ በላይማ አላህ አለ።
ኦ ጥብቁ ሰሌዳ ያለውም አርሽ ላይ ነው።
አዎ።
አላህም ያለው አርሽ ላይ ነው።
አዎ።
ስለዚህ አላህ ከፍጡር ጋር ነው ያለው ማለት ነው።
አሃ ከፍጡር ጋር ይሁን ካልተፈጠረም ጋር ይሁን እኛን ሲፈጥር እኮ አሁን እኛን ሲፈጥር እኛ ፍጡር ነን። አሁን እኛ ከአላህ ጋር ነን ልንል ነው? አላህ ከሰዎች ጋር ነው ሊባል ነው?
አላህ ወደ ፍጡር ውስጥ ይገባል ብለህ ታስባለህ? ከፍጡር ጋር ይነካካል ብለህ ታስባለህ?
አሃ መነካካቱ እኩል መሆን ሳይሆን እሱ ፍጡራኑን ከፈጠረ ያንን ፍጡራን ማን ነው የሚጠብቀው? ማን ነው የሚጠብቀው? እሱ ነው የሚጠብቀው አይደለ?
በዛቱ ወደ ፍጡር ውስጥ ይገባል፣ በዛቱ በአካሉ ፍጡርን ይነካል ብለህ ታምናለህ?
ለምን ይነካል?
ስለዚህ አላህ በዛቱ ፍጡርን አይነካም፣ ከፍጡር ጋር አይቀላቀልም ብለህ ነው የምታምነው ማለት ነው።
ኩን በሚለው ብቻ ነው የሚሆነው የእሱ እንጂ ዛፎችን እንደዚህ ፍጡራኖችን እንትን በእጅ እየደባበሰ አይደለም የሚፈጥረው እናንተን የሚለው በቃሉ ኩን ይላል፣ የፈለገውን ነገር ሁን ይላል፣ ይሆናል። በቃ ያ ነገር
ስለ ሁን ስለ መፍጠር ምናምን አይደለም የጠየቅኩ፣ ስለ መግባት ነው። አላህ በዛቱ በአካሉ ከፍጡር ጋር ይቀላቀላል ወይ? ከፍጡር ጋር አብሮ ይሆናል ወይ?
ፍርድ ለመስጠት ከፍጡር ጋር አብሮ ይቀርባል። አዎ።
ስለዚህ አላህ ከፍጡር ጋር አብሮ ይሆናል፣ ፍጡር ውስጥ ይገባል ማለት ነው።
ለፍርድ ይቀርባል። አሁን አይገባም፣ ወደዚህ አሁን ወደ ፍጡራን አይገባም። ግን ወደ መጨረሻ ቀን ፍርድ ለመስጠት ወደ ፍጡራኖች ይወርዳል።
ፍጡር ውስጥ ይገባል ማለት ነው በኋላ።
አዎ።
እሺ፣ በኋላ አላህ ፍጡር ውስጥ ይገባል፣ አላህ ፍጡር ውስጥ አይገባም የሚለው ተረት ተረት ይፈርሳል ማለት ነው። እሺ፣ አሁንስ አላህ አጠገቡ ፍጡር አለ?
የለም።
ጥብቁ ሰሌዳ የት ነው ያለው?
ትልቁ ሰሌዳ ማለት ምን ማለት ነው?
ጥብቁ ሰሌዳ የት ነው ያለው?
አሁን አርሽን ፈጠረ፣ ሰማይ መሬትን ፈጠረ።
የት ነው ያለው? ጥብቁ ሰሌዳ የት ነው ያለው?
ከእነሱ ጋር ነው የሚባለው።
የት ነው ያለው ጥብቁ ሰሌዳ?
የትም ቦታ ይሁን እሱ ከፈጠረው ላይ ነው ያለው።
የትም ቦታ ነው ያለው ጥብቁ ሰሌዳ?
አይደለም። የትም ቦታ ይሁን እሱ ነው የፈጠረው። ያን ሰሌዳ እሱ ነው የፈጠረው።
ፈጥሮ የት ነው ያስቀመጠው ስልህ መጀመሪያ ከአርሽ በላይ ነው ያለው አላልከኝም?
እኔ አሁን ያው አዳምጠኝ።
ከአርሽ በላይ ነው።
ጀነት አርሽን አላህ ፈጠረ አይደለ? አላህ ከአርሽ በላይ ነው ስንል ከፍጡር ጋር ነው ቁጭ ያለው ነው እንደሚያስብለው።
ጥብቁ ሰሌዳ የት ነው ያለው? ጥብቁ ሰሌዳ አርሹ ላይ አይደለ የተቀመጠው?
አርሽ ላይ ነው።
ስለዚህ አላህም አርሽ ላይ ነው፣ ጥብቁ ሰሌዳም አርሽ ላይ ነው ያለው።
አዎ።
ስለዚህ አላህ ከፍጡር ጋር አንድ ቦታ ላይ ተቀምጧል።
እሺ መጽሐፋችሁ አትጠይቃችሁ።
ኧረ ይሄ ቃል ማውራት አያስፈልግም።
ለምንድን ነው የማታወራው? አላህ ከፍጡር ጋር አርሽ ላይ ተቀምጧል እያልክ ራስህ እየተናገርክ እኮ ነው። አላህ ከፍጡር ጋር አይገባም ብለው የሚነግሯችሁ ተረት ተረት ምን ያህል ውሸት እንደሆነ በዚህ መረዳት ትችላላችሁ።
ከኛ እኮ ነው፣ ከኛ ከሰዎች ጋር ነው። ከታች
Mute አርግ፣ mute አርግ። አይ፣ አላህ የሚጸየፈው በነገራችን ላይ ሰው ነው። በሙስሊሞች አረዳድ፣ በሙስሊሞች አስተሳሰብ የሚጸየፈው ምንድነው? ሰው ነው። ያ ጥብቁ ሰሌዳ ግን የተሰራው ከምንድነው? ከእንቁ ስለተሰራ ወይም ደግሞ ከሚያብረቀርቅ ነገር ስለተሰራ ጥብቁ ሰሌዳን አይጸየፈውም ብለው ሙስሊሞች ያምናሉ። ሰውን ግን ምን ይላል? ይጸየፋል። አላህ። ስለዚህ ፍጡር ሲባል የሚመጣላቸው ሙስሊሞች መጀመሪያ ምንድነው? ሰው ነው ማለት ነው። ሌላ ነገር ለነሱ ፍጡር አይደለም። ጥብቁ ሰሌዳ አሁን ፍጡር ነው፣ አላህ የፈጠረው ነው እያልክ እየነገርከኝ እንደገና ከአርሽ ጋር ነው ስል ያንን አይምሮ ስለማይቀበለው አይ ከሰው ጋር ለማለት ነው እንጂ ከሌላ ጋር አይደለም። ስለዚህ አላህ ከአርሽ በላይም ከፍጡር ጋር ቁጭ ብሎ አለ። በማስረጃ ነው የምናወራው። በማስረጃ የት ነው አላህ ያለው? ከአርሽ በላይ ቁጭ ብሎ አላህ ከፍጡር ጋር ተቀምጧል። ይሄንን ማየት እንችላለን በዚህ ተፍሲር ማለት ነው። ይሄው the preserved table is above the throne፣ ከአርሹ በላይ ነው ያለው። አላህም ያለው ከአርሹ በላይ ነው። ስለዚህ አላህ ከፍጡር ጋር ተገናኝቷል ማለት ነው። ከአርሹ በላይም ሆኖ ከፍጡር ጋር ተገናኝቷል። ሙስሊሞች ከአርሽ በላይ infinite ነው፣ ምንም ፍጥረት የለም ብለው በነገራችን ላይ ብዙ ጊዜ ይናገራሉ። Infinite ነው፣ space እና time የለም ብለው ያምናሉ። Space ከሌለ እንዴት ነው ይሄ ጥብቁ ሰሌዳ አርሹ ላይ የተቀመጠው? ስለዚህ space አለ። ያ space ደግሞ ምንድነው? አርሽ ነው። አላህም እዛ አርሽ ላይ ተቀምጧል። ጥብቁ ሰሌዳም አርሽ ላይ ተቀምጧል። አላህ ከፍጡር ጋር ቁጭ ብሎ አለ ማለት ነው አሁን ላይ። ያንን በነገራችን ላይ ላሳያችሁ አንድ ይሄ ጥብቁ ሰሌዳ ደግሞ አላህ በቀን 360 ጊዜ ይመለከተዋል። በቀን 360 ጊዜ ያየዋል ይላል ተፍሲር አልቁርጡቢ። ላሳያችሁ ሱራ 85 ቁጥር 22ን በፈሰረበት ማለት ነው። ተፍሲር አልቁርጡቢ። Okay፣ እሺ አንብቡ እዚህ ጋር አላህ the Almighty the Majestic፣ አላህ ሁሉን ቻይ ብሎ እዚህ ጋር ይናገራል። Looks at it 360 times every day፣ በቀን 360 ጊዜ አላህ ይመለከተዋል። የፈጠረውን ነገር እንደ ብርቅ ሆኖበት ነው በቀን 360 ጊዜ የሚመለከተው። ስለማያውቀው ነው 360 ጊዜ የሚመለከተው። አጠገቡ አርሽ ላይ የተቀመጠውን ነገር አላህ ምን ይላል? 360 ጊዜ ይመለከተዋል። ከአላህ ውጪ ማንም አያየውም። ይሄው አላህ ከፍጡር ጋር ቁጭ ብሏል አርሽ ላይ። እሺ አጎቴ እንኳን ደህና መጣ።
እንኳን ዝናብ ነው መሰለኝ። እኔ ሰላም ሰላም፣ ትንሽ ልቆ ላዳምጥ ነኝ ነው። ይሰማችኋል?
ተጠመቅ። አይሰማም። ተጠመቅ፣ ተጠመቅ። ዝናብ ውስጥ ውጣና ተጠመቅ። ባለቤትህን አይተህ ነው ዛሬ መጣኸው።
ኧረ አይደለም። አንደኛ ሻሃዳ ልትይዝ ና አንተ። ዛሬ የመጣሁት አንተን ላሰልምህ ነው። በቃ አለቀልህ። እያንዳንድ ሰይፍ መዝጃለሁ።
ይኸው እየተጠመክ ነው እንደውም ይመስለኛል።
ዝናብ ደግሞ የእናንተ አደረጋችሁት።
ወጣ በልና ተጠመቅ እ?
ዝናብ የእናንተ ሆነ ደግሞ።
እና ከተጠመቀ አፈር እኮ ነው የተፈጠርከው። ራሱ ትቀልዳለህ እንዴ?
እንዴ አይ አንተ ተጠመቅ ብለኸኛል። እንግዲህ መጠመቅ ደግሞ እንደማውቅ ከሆነ በቄሶች ባርከውት ወይም ደግሞ ይዘህ ውሃ ላይ መቀላቀል ነው። ይሄ ግን አንተ ተጠመቅ
ይኸውልህ፣ መጠመቅን እኮ ገና ስትፈጠር ራሱ በተጠመቀ አፈር ነው የተፈጠርከው። ሰው ውሃ የሌለው አፈር አይደለም የተፈጠርክበት። ያ ውሃው ደግሞ መንፈስ ቅዱስ ያደረበት እንደሆነ ዘፍጥረት ምዕራፍ 1 ቁጥር 3 ላይ የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር ይላል። ያ የእግዚአብሔር መንፈስ የሰፈነበትን ውሃ ነው አፈር እንትን ያ ቁጥር 26 I think 26 አይመስለኝም 24 ምናምን አካባቢ ላይ ውሃ ሁሉ ሕያው የሆኑ ነፍሳትን ይስጥ ይላል። ያ ሕያውነትን ነፍሳት የተሰጡት አንድም ከውሃው ነው የተገኘው። ምዕራፍ 2 ላይም ስትሄድ ያ ዝናብም በምድር ላይ እንደሚዘንብ እንደዘነበ ይናገራል ማለት ነው። ከዛ ሰውም እንደተፈጠረ ሕይወት እስትንፋስም እንደተሰጠው ይናገራል። Anyways ምን ልልህ መሰለህ የተፈጠርከው ውሃ ያለው ነው። ከውሃ ውሃ ገብቶበታል። አፈሩ ጭቃው ሲያቦካው አላ ለምሳሌ ሱረተ ሂጅር 26ኛው አያ፣ 33ኛው አያ፣ 38ኛው ሱራ፣ 75ኛው አያ እነኚህ ተፍሲር History of አጠበሪ volume 1 page 261 280 ምናምን አካባቢ ላይ አላህ አፈጣጠሩን ምናምን ስትመለከተው ጭቃ ነው። ሰው ጭቃ ደግሞ ውሃ ገብቶበታል። ውሃው ደግሞ ምንድነው? እሱ የፈጣሪ መንፈስ ያለበት ነው። ስለዚህ ከተጠመቀ ውሃ ነው የተፈጠርከው ለማለት ነው። Overall ግን መሐመድ ለወጥ አደረገና ውዱ ብሎ አመጣ፣ ትጥበት ብሎ አመጣው እንጂ እናንተ የምትታጠቡት almost ጥምቀትን ለመጠቆም ነው፣ ጥምቀትን ለማስቀረት ነው ውዱ ብሎ ያመጣው። በ40 ዓመቱ ላይ ጅብሪል መጣና ትጥበት ላስተምርህ፣ እንዲህ እንዲህ አድርገህ ታጠብ፣ ብልትህን እንደዚህ ጠብ ምናምን እያለ ራሱን እያጠበ አስተማረው ይላል። Anyways ወደ ዛሬ topic ኣችን እንመለስና በደንብ የሚረብሽ ድምፅ አለ፣ ዝናቡ መሰለኝ
እኮ።
እና ወደ topic ኣችን እንመለስ። VC ነው የሚለው method፣ ቪዚ method። ሁለት ሴቶች ከስር እንኳን ደህና መጣሽ። ትንሿ ነች እንዴ?
I don't think so። አይ ቡሲ ነው የሚለው account ቷ። ቡሲ ይሰማሻል? ቡሲ method።
ቮሲ method ምን እንደሆነ አላውቅም። ልቤን በጣም እየወጋኝ ነው እና
ሸሃዳ ልትይዝ ነው እኮ ብዬ።
አዎ፣ እንደ መሐመድ የልብ ደም ስሬ ተቆርጦ እንድሞት ሱራ 69 አያ 38 እስከ 44 ሙሐመድ ቢቀጣጥፍ የልብ ደም ስሩ እንደሚቆረጥ ይናገራል የቁርአኑ ክፍል። ተፍሲር no History of አጠበሪ volume 6 page 111 ላይ ሙሐመድ ደግሞ ቀጠፈ ይላል። ሱረት ሐጅ አያ 52 ላይ ደግሞ ተፍሲር መውደዲ ሙሐመድ ምን እንዳደረገ ይነግረናል። የሰይጣንን የማጥመሚያ ቃል እንደተቀበለ ይነግረናል። ሐዲሱ ጋር ስንመጣ ከዛ ሙሐመድ የልብ ደም ስሩ ተቆርጦ ሞተ ይለናል። በራሱ በተናገረው መሰረት እንደቀጠፈ ማምኖ የልብ ደም ስሩ ተቆርጦ ሞተ ማለት ነው። እና የኔ ልብ ደም ስር ተቆርጦ አይሞትም ቀጣፊ ስላልሆንኩኝ።
ኦፕሬሽን የሚደረገው ሁሉ ሙቶ የተነሳ ነው ትለኝ እኮ ነው ቆይተህ። አረ ጉድ እኮ ነው።
ማሜ እኮ ተሽሎት ነበር። ከኢትዮጵያ ጸበል ሄዶለት እኮ እሱም በልቶ የተወሰነ ተሽሎት ነበረ። እንትን እምነትና እንትን ሄዶለት መድኃኒት ሄዶለት ተሽሎት ነበር። ነገር ግን ከኢትዮጵያ እንደሄደ ሲያቅ ጊዜ እነሱ የተረገሙ ናቸው፣ በመቃብር ላይ ቤት በቅዱስን ላይ በሞተ ላይ መቃብር ይሰራሉ፣ ከዛም I mean በሞተ ሰው ላይ ማምለኪያ ቦታ ይሰራሉ፣ እነሱ የተረገሙ ናቸው፣ ከፍጥረት ሁሉ የተጠሉ ናቸው ብሎ ተናገረ። ፈጣሪ ከዛ ቀሰፈው። 3 ዓመት ሙሉ አማቀቀ አማቀቀና በኋላ መጨረሻ ኦ አይሻ የልብ ደም ስሬ እንደተቆረጠ ይሰማኛል ብሎ ሞተ። እና ወደ topic ኣችሁ ተመለሱ እናንተ ሰዎች።
አላህ ከዳነ በኋላ እንደዚህ አለ።
በሚስማር ዝናብ ይረፍና ቆይ አፍንጫን ነው የሚይዝህ።
እሺ ወደ topic ኣችን እንመለስ። የእውነት ትንሽ የሆነ እንትን ብያለሁ። ክርስቲያን ቀጥል። Comfort እየተሰማኝ አይደለም። ቀጥል ክርስቲያን።
እሺ ሙስሊሞች ካሉ እስኪ ከስር አስገቧቸው።
ዋ እኔ ሙስሊም ነኝ እኮ ዋ።
ዝናብ ይለፍ ስላልክ ነው እንጂ ማውራት ትችላለህ። በነገራችን ላይ።
አዎ ልክ ነው። አውቄ ነው፣ አውቄ ነው። ዝናብ ይለፍና እናወራለን።
Yeah፣ እሺ፣ ችግር የለውም። እስከዛ ግን አላህ ሰማይና ምድርን ከመፍጠሩ በፊት ቁርአን ይቀራ ነበር ይላል። አጎቴ በሽር ለማን ነው የሚቀራው?
ቁርአን ይቀራ ነበር።
አዎ።
ማን ነው እንደዛ ያለ?
ያሲንን ይቀራ ነበር።
አንብብለት፣ የሚረብሽ አለ፣ ጯጯጯ ይላል።
እሺ፣ ምን ይላል እዚህ ጋር? ሚሽካት አልማሳቢህ 2148 ላይ ምን ይላል? አቡ ሁሬራ reported God's messenger as saying፣ አቡ ሁሬራ እንግዲህ አቡ ሁሬራ ነው ያስተላለፈው የአላህ መልእክተኛ እንደተናገሩ ብሎ፣ "A thousand years before creating the heaven and the earth, God recited ጣሃ ቁርአን 20 or ማለት ነው and ያሲን። ምን ይል ነበር? አንድ ከሰማይና ምድር ከመፍጠሩ ከ1000 ዓመት በፊት አላህ ሱረቱ ጣሃና ሱረቱ ያሲንን ይቀራ ነበር። And when the angel heard the recitation, they said, 'Happy are people to whom this comes down. Happy are the minds which carry this, and happy are the tongue which utter this.' መላእክቶች ሰምተው ደግሞ በጣም በመደመም ያደንቁ ነበረ። እነዚህን የሚሰሙ ምናምን እያሉ ያቆለጳጵሱት ነበር። የአላህ አቀራር እንግዲህ ያው perfect ሊሆን ነው ማለት ነው። ስለዚህ
በውብ ዜማ እኔ ልቅራ እንዴ? ሱረቱ ጣና ሱረቱ ያሲንን ሲቀራቸው አስብ እና ፈታ ነው የሚያደርግህ።
አረበኛው ዝቅ አድርገው አሳየኝ።
እሺ።
እንዳንተ ያለ
وعن ابن عباس قال رسول الله صلى الله
Mute አደረኩ።
እንዳይረብሻቸው ከሆነ قال رسول الله صلى الله عليه وسلم إن الله تبارك وتعالى قرأ الطه الياسين قبل أن يخلق السماوات والأرض بالألف عام، فلما سمعت الملائكة القرآن قالت طه إلى مات بالتزيين هي عليهما والطهارة إلى الحضرنة تحملونه والطهارات إلى ይሄንን አይቼዋለሁ። ሐዲሱን ምን እንደሆነ ምናምን አጣራለሁ። በሀገራችን ላይ በዚህ ሀሳብ እኔ ብዙ ምስማማ አይመስለኝም፣ ግን በማላውቀው መፍረድ ስለማልወድ ነው። ላጠያይቅ ይሄ እውነት ከኛ ምን እንደሚል ምናምን አጣርቼ እነግራችኋለሁ እንጂ አረበኛው እያየሁት ነው ያለው። ምናልባት ታውል አስፈልጎት ሊሆን ይችላል፣ ወይ ደግሞ አንዳንዶቹ እናንተን መሰል እንደሚፈልጉት ጎን እና ጀሬ ወስዶት ሊሆን ይችላል። እነዛ የምትጦላቸው እናራግጣለን፣ ችግር የለውም።
እሺ፣ thank you. Anyways አላህ በውብ ዜማ እንደሚቀራ ግን ተስፋ አድርጋለሁኝ። አሪፍ ቀሪ ነው ብዬ አስባለሁ።
አይደለም፣ አይደለም። አላህ ይናገራል ማለት እንደኛ በድምጽ፣ በቋንቋ ወይም ደግሞ እንደዚህ እንዳልከው በዜማ ምናምን የሚቀር አይደለም። ምክንያቱም ይሄ እነዚህ የፍጡር መገለጫ ናቸው። إن الله ليس كمثله شيء ወይ
በሽር ሰሙት እኮ፣ ፍጡሮቹ እኮ አላህ ሲቀራ እኮ ሰሙት። ፍጡሮቹ እኮ ሰሙት እኮ።
እኔ ግን እንደዚህ ያለው እንደዚህ ያለው ማለት ነው።
ሳክስ ነው በእናትህ እንደዛ የሚሉት።
ጣውላ ስማኝማ፣ ጣውላ አስፈልጎት ይሆናል። ጣውላ አስፈልጎት ይሆናል አለ ማለት ነው። ጣውላ ቢያስፈልግ
አላህ
ሚስራ።
Mood እየያዘችብህ ነው ሚስት።
ሙነሽ ነው የጠፋሽው።
ዘመዶች ሊገሏት ነበር። አንተ አታዝም ሳልነግርህ።
ሚስራን ልመልሳት ነው፣ ሻሃዳ ላይ ስዛት ነው። እኔ ከእፎይ በፊት ቢወራረድ
አባሻ ታስይዛታለህ። ሚስት ስማ፣ ሚስቶች ሚስቶች አልኩህ ዋሃብያዎች ሊገሏት ነበር።
እኔ ወሃቢ
ዋሃብያዎች ሊገሏት እያፈላለጓት እያሰቃዩት፣ ያው አባብያ አይዞሽ ብዬ አረጋግቼ ነው።
ማን አንደኛ እኔ እያለሁ ማንም አይደፈራትም። ስሜን ብቻ ጥሪው ሚስራዬ። እኔ እፎይ አይደለሁም። እሺ ስሜ
እፎይ ፈሪ ነው አሉ እንዴ?
ዝም ብለሽ ስሜን ጥራ። እኔ ፈሪ ነኝ እያልኩ አይደለም።
ስም ብቻ አጥረባቸው።
አዎ፣ የኔ ስም ከጠራሽ ማለት ነው። ይኸው አብዱል ወሃብ ነው የሚባል ስሜ። አብዱል ወሃብ ካልሽ በቃ ወዲያው ከተፍ ነኝ እኔ። እነሱ በዚህ ቢያምኑ እንደርስልሻለሁ። አንዴ ሲቀጥል ደግሞ አንዱ ነካኝ ብለህ መንካት ተገቢ አይደለም። የነፎ የነሱ አወቅነ የሚሉት የነሱ ስለሚበቃ አንቺ ብዙ ከዚህ ባትገቢ ዝም ብለሽ ስሚ እንጂ ብዙም አታውሪ። ቀይ ቀይ መስመር የሆነ ቃላትን ባትጠቀሚ ለአንቺ ጥሩ ነው። ተረዳሽ?
እሺ።
Okay፣ እሺ።
ጥሩ መካሪ፣ የእኛ መካሪ፣ ቀይ ቀይ መስመር የሚያሳልፉ ነገሮችን አንቺ ናገሪ፣ እንዳትጠቆር እኮ ነው። Anyways ትክክል ነው። እናመሰግናለን። እሺ anyways ወደ topic ኣችን back እናድርግና መሐመድ አለ።
አለሁ።
እና ምን ትለናለህ?
እኔማ እምላችሁ ደህናውን መንገድ ተከተሉ ነው የምለው።
ቀናው መንገድ ደግሞ ክርስቶስ ነው ነው የምንለው እኛ ደግሞ።
እፎይ እፎይ።
እንደሱ እንዳንልማ ደግሞ የሚበላ የሚጠጣ
ሙሐመድ ሙሐመድ።
የሚበላ የሚጠጣ ከዛ ሌላ ነገር ስለሚመጣ የበላ የጠጣ ሰው ከዚህ ጋር ማመሳሰል ደግሞ እኛ አይከብድ ስለሚከብድ ነው።
የ follow ህን ቁጥር ያው መሐመድ፣ የ follow ህን ቁጥር ያው።
አንተ ግን ፈጣሪ አይደለም እንዴ ከመሐመድ ከፍ
የ follow ህን ቁጥር ያው።
Follow እኛ follow ምን ይሰራልናል? ገንዘብ
አይ ቁጥሩን ያው፣ ቁጥሩን ያው ብዬ ነው። ቁጥሩን ያው እፎይ ክርስቶስን ተከተል ስላለ 27 ላይ ነው ያለውና ቃሉ ሲገጣጠምብኝ ነው። ምናልባት አጋጣሚ የሆነ ነገር ተፈጥሮ እንዳይሆን።
እሺ ያው መሐመድ ምን አልክ መሰለህ? ምን ነበር ያልከው? ለምንድን ነው የሚከብደን? የሚበላ የሚጠጣ ካለ ሰው ሌላ ነገር ሊመጣ ይችላል እና እሱን ደግሞ አምላክ ብለን ማለት ይከብደናል አልክ አይደል?
አዎ።
Okay። ስለዚህ የእንትና የአንተ መስፈርት የሚበላ የሚጠጣ ካለ which is የሚጸዳዳ አለ ነው አይደለ?
አዎ።
Okay። በገነት አላህን ታዩታላችኋል።
አዎ።
አላህ ከእናንተ ጋርም እንደሚሆን ይናገራል።
አዎ።
ስለዚህ አላህ ፊት ትጸዳዳላችሁ ማለት ነው። ስለምትበሉ ስለምትጠጡ ነው። ሽንት ቤት አላችሁ።
በዛ ጊዜ ጽዳት የለም። ይሄ እኮ ተቀየረ እኮ፣ ዓለም ተቀየረች። አሁን ለፈተና ለመብላት መጠጣት ትቀየራለህ። እዚህ እዛ ስትሄድ ግን መሽናት መብላት መጠጣት እንጂ እንደዚህ ማራት መቅዘን የለም። ጀነት ይበላሻል እኮ። ገነት እኮ በጣም የጸዳች ወተት ሀገር የማር ሀገር ናት። እዛ የለም እንደዚህ።
ጀነት ይበላሻል በቅዘናችሁ እዛ ሄዳችሁ ከቀዘናችሁ።
እና እዛ እንደዚህ የሚባል ነገር የለም። ትበላለህ፣ ትጠጣለህ። እ ይህን ጊዜ ብትቀላቀለን ነው ብትቀላቀለን በጣም አሪፍ ነበር።
እሺ ተረጋጋ፣ አዳምጥ። መሐመድ አዳምጥ። ስለዚህ Necessarily የበላ የጠጣ ሁሉ አንተ እንዳልከው ካካ ይላል ማለት አይደለም ማለት ነው።
መርሃባ መርሃባ። እሺ።
Condition ኦች አሉት ማለት ነው አይደለ?
አ።
መልካም ጎበዝ። ስለዚህ እኛ ምን እናምናለን መሰለ? ከሰውነታችን የሚወጡ ቆሻሻ ነገሮች በሞላ ቆሻሻ ብለን የምንላቸው ከሰውነታችን የሚወገዱ የኃጢአት ውጤቶች ናቸው።
አይ እንደዛማ አይመስልም።
አዳምጥ አዳምጥ። ከገነት ከወጣን በኋላ የመጡብን ናቸው እንጂ በገነት ውስጥ በነበርንበት ሰዓት ወይንም አዳም በገነት ውስጥ በነበረበት ሰዓት ላይ ይሄ ካካ ማለትም ሆነ እንደዚህ አይነት ነገሮች እንደዚህ እንደዚህ ነገሮች አሉባቸው ብለን አናምንም። ሴቶች period ማየት እንደዚህ እነኚህ በኋላ የመጡ ናቸው። ህመም መታመም ሆነ መግል ሆነ መድማት ሆነ ይሄ ቆሻሻ ሆነ እነኚህ የመጡት ከገነት ሲወጣ ነው። ሰው ለሰውም የደረሱ ከዛ በኋላ ነው። ክርስቶስ ደግሞ ይሄ እነኚህ ነገሮች ለሱ አይነገሩም። በስጋ የተገለጠ አምላክ ቢሆንም ተጽፎም አታገኝም። እርሱ ፍጹም ሰው ቢሆንም ኃጢአት አንዳች ያልነካው ያላየው ነው። እነኚህ የኃጢአታችሁ ውጤቶች ናቸው። አይደለም ለክርስቶስ።
እሱ ላይ ደግሞ ምን አለ አላህ ሲናገር ምን አለ? ኢየሱስ ጌታ ነው።
Please ቆይ። አዎ ኢየሱስ ጌታ ነው ብሏል አላህ። Look ይሄ እንኳን ለክርስቶስ አዳምጥ፣ ለአንዳንድ ቅዱሳኖችም አይነገርም። እንኳን ለክርስቶስ ለማርያምም አይነገርም።
ይሄ የሴቶች ጉዳይ፣ ሴቶች ላይ የሚፈጸሙ ነገሮች፣ እንደዚህ ቆሻሻ ነገሮች እንደዚህ መውጣት ምናምን እንኳን ለክርስቶስ ለማርያምም አይነገርም። ለማርያም ብቻ ሳይሆን ለአንዳንድ ሌሎች ቅዱሳንም አይነገርላቸው አሉ። እዛ ቅድስና ላይ ስትደርስ እነኚህ ነገሮች ማይመጡባቸው የሌለባቸው ማለት ነው። ስለዚህ እንደዛ ነው። ያልተጻፈ ያሌለ ነገር የማይነገረውን ነገር ከዚህ መስፈርት ካደረግከው ያስደበረህ አንተ ከሰውነት የሚወጣው ነገር ከሆነ ሰው ለክርስቶስ አይነገርለትም የለበትም እና ሊያስደብር አይገባም ማለት ነው። አንድ ሁለተኛ ደረጃ ደግሞ ምንድነው? እሱ አላህ ማይበላውና ካካ ማይለው ከምን አንጻር ነው? ድፍን ስለሆነ። ድፍን ነገር ደግሞ ማስገባት አይችልም፣ ማስወጣት አይችልም። ይሄንን ደግሞ ማን ነው የሚለው? ጠበሪም ኢብን አባስም ሌሎች ሙፈሲሮችም እነ ሙጃሂድ አላህ ድፍን ነው፣ ማስገቢያና ማስወጫ የሌለው። ስለዚህ አላህ ለምንድን ነው ማይበላው? ማስገቢያ ስለሌለው። አላህ ለምንድን ነው ካካ ማይለው? ማስወጫ ስለሌለው፣ ድፍን ስለሆነ። እኛ ደግሞ ድፍን አምላክ አናመልክም። ድፍን ከሆነ ድንጋይ ነው ማለት ነው። ድንጋይ ስለሚሆን ማለት ነው። ስለዚህ መስፈርት አድርገህ ያመጣኸው መስፈርት በጠረባ እንዲጣላል ማለት ነው። እኛ አምላክ ይበላል ይጠጣል እንደዚህ ብለን አንናገርም በባህሪው። ያም ለባህሪው የሚነገርለት ምክንያቱ አይደለም። ምክንያቱም የሚበላ የሚጠጣ የተፈጠረ ነው። ፈጣሪ ደግሞ ከፍጥረት በፊት አስቀድሞ ያለ ነው። አስቀድሞ ያለ ነው። ፍጥረትን የፈጠረ እርሱ ለመኖሩ ፍጥረት የሚያስፈልገው ስላልሆነ፣ ስለዚህ የሚበላው የሚጠጣው በኋላ የተገኘ ነው። እርሱ ግን አስቀድሞ የነበር ስለሆነ ምግብ አያስፈልገውም ለመኖር። ለዛም በባህሪው ምግብ የሚያስፈልገው አምላክ የለንም። ነገር ግን በስጋ ተገልጧልና የስጋን ባህሪ ገንዘብ አድርጓልና ስጋ ደግሞ ይበላል፣ ይጠጣል፣ ምግብ ይስማማዋልና በልቷል፣ ጠጥቷል። ያንን እንናገራለን። በስጋ የተገለጠ ስለሆነ በመገለጡ ማለት ነው። የእኛ እንደዛ ነው። በሰው ባህሪ ስለተገለጠ መራባችንን እሱ ተርቦልናል። ክርስቶስ እኮ በአምስት እንጀራ አምስት ገበያ ሕዝብ የሚመግብ ነው። በሁለት ዓሣ 12 መሶብ ትራፊ እንዲነሳ የሚያደርግ ነው። ነገር ግን ተራበ ስትል ደግሞ ታገኘዋለህ። ምንም የሌለ ሁለት ዳቦን እያበዛ፣ ሁለት እንጀራን እያበዛ 12 ሰባት መሶብ ምናምን የሚያስነሳ አካል ደግሞ ተራበ ስትል ስታገኘው እንዴት ምንም የሌለውን እኮ ሁለቱን አሳ ቁጥር ስፍር 5000 ሰው እየመገበ በሁለት እንጀራ ከዛ የተረፈው 12 መሶብ እየተባልክ ተራበ ስትባል እንዴት ሆኖ እንዲህ ማድረግ የሚችለው አካል እንዴት ይራባል መልሶ? አይ የእኛን ራብ ለማጥፋት እሱ ተራበ። በገነት አዳምና ሔዋን በነበሩበት ሰዓት ላይ አይራቡም ነበር። ጥፋት በማጥፋታቸው ራብ ወደኛ መጣ። ስለዚህ ከዚህ ራብ ካሳ ሊክሰን እርሱ ተራበና ዳግም ትንሣኤን ስናገኝ ግን ስንነሳ እንዳንራብ ዘላለማዊ መራብ መጠማት እንዳይኖርብን አደረገ። እሱ የሕይወት ውሃን የሚሰጠው ተጠማ። ያቺ ሴት ካየሃት ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 15 ምናምን አካባቢ ጀምሮ ስታየው ሳምራዊቷ ውሃ ጠጪኝ ሲላት እሷ አንተ እንዴት ምናምን ብላ ክርክር ውስጥ ገባች። በኋላ ምን አላት? ውሃ የሚለምንሽን ብታቂ ማን እንደሆነ አንቺ በጠየቅሽው ነበር። እርሱ የሚሰጥሽ ውሃ የዘላለም ሕይወትን የሚሰጥ እንደሆነ ይነግራታል። ከዛ ጌታ ሆይ ስጠኝ ያንን ውሃ ልጠጣ አለችው። እሷ ያሰበችው አንድ የጠጥታ ወንዝ ላለመምጣት ነው።
አትሰረውና እኔም አንዳንድ ጊዜ አስገባኝ እኔ ነው።
እሺ። ስለዚህ እሱ የዘላለም ሕይወትን የሚሰጥ፣ ለተጠሙት መጠጥ የሚሆን፣ ለተራቡት ምግብ የሚሆን፣ ለታመሙት መድኃኒት የሚሆን፣ ለተጨነቁት መፍትሄ የሚሆን፣ ለተሸበሩት ሰላም የሚሰጥ ሰላም የሆነ ንጉሥ፣ ዳኛ፣ አምላክ ነው። በስጋ በመገለጡ ግን የእኛን ስጋ ባህሪ አድርጓልና የእኛን ስጋ ተዋህዷልና ወንድሞቼም ሊለን አላፈረብንምና በስጋ ያለው ተነግሮለታል፣ በላ ጠጣ ተብሎ። ከዛ ውጭ ግን በአምላክነት ደረጃ ይሄ አይነገርም። ለአላህ ግን ያልተነገረው አላህ ድፍን ስለሆነ፣ መብላት መጠጣት ስለማይችል፣ ማስገቢያ ስለሌለው ድፍን ስለሆነ ነው።
እና እንደዛ ነው። Anyways ሌላ ጥያቄ አለ? ጥያቄ ካላችሁ ልቀበላችሁ። እንደው ሰዓቱ ስለሄደ ልቤን እያመመኝ ነው። ምን እንደሆንኩ አላውቅም።
ቆይ እስኪ እኛ አሁን አንዳንዴ ጥሩ ጥሩ ነገር እያመጣህ ነበረ፣ በመካከል እንትን እያልከው ነው እንጂ እኛ አሁን ያን ሁሉ ማድረጉን አሳም ያንን ሁሉ እንጀራ ማብዛቱንም በደንብ ነው የምናውቀው፣ የምንረዳው፣ የምናምነውም በደንብ ነው የምናውቀው። በደንብ እንወደዋለን፣ በደንብ እናምነዋለን። ግን ከህዝብ ጋር ስለኖረ ከህዝብ ጋር ስለበላ የሰውን አፈጣጠር እኮ ምንም የሳተው ነገር የለም። ከታች እስከ ላይ ድረስ የሳተው ነገር የለም። ለሰው ተብሎ የተወሰነች ነገር እንኳ ለማሳየት ቢሆን አሳየ ይባላል። አሁን አመጣጡም ከታች ጀምሮ እስከ መጨረሻ ድረስ እኮ ከኛ ጋር ከሰዎች ጋር እኩል ተፈጥሮ፣ እኩል ኑሮ፣ እኩል አለባበስ፣ እኩል አሰራር፣ ዲዛይኑም ልክ እንደ ሰው ከሰው የተለየበት ነገር የለም። እኛም በጣም ነው የምንወደው። ግን ወደዛ ማምለክ ሳይሆን ከአላህ ጋራ አላህን እንደዚህ ነው፣ ድፍን ነው፣ አይበላም አይጠጣም፣ ድፍን ስለሆነ ነው፣ ክፍት ስለሆነ ነው መገመት ስለማንችል ነው። ምሳሌ አሁን እኔን የመሰለ ሰው የለም። አሁን ምሳሌ በዓለም ላይ ይሄ ራሱ ለአላህ በቂው ነው። በቃ አንተን የመሰለ ሰው በዓለም ላይ የለም። በቃ ጭራሽ አንተን የሚመስል ሰው የለም። ተመሳሳይ ሰው ቢኖር አላህ በቃ ስለማይችል ነው እንደዚህ አመሳስሎን ምናምን ይባላል። ዓለምን ሲፈጥር ከጥንድ ጥንድ ጥንድ ምንም ነገር ከእንጨትም ከዛፍም ጥንድ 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 ነው ሁሉም ነገር፣ ደግሞም አይመሳሰልም። እና እንደዚህ አይነቱን ነገር ወደ አላህን ወደ ላይ ከመቃናት ማሰሪያው ከባድ ስለሆነ ወደ አላህ የምንጠጋውን ቀለል በእኛ ላይ እንኳን ብዙ ብናወራ ምንም ችግር አይኖርብንም። ወደ እሱ ከተጠጋን ግን ክፉ አደጋዎች ስለሚመጡ እኛውን ነብዩላህ ዒሳ ተራበልን፣ እንዲህ ተሞተልን፣ ተሰቀለልን ካል እኛ ለእኛ ታዲያ እዚህ መሬት ላይ ያለ ህዝብ ለምን ይራባል? ለምን ይሰቃያል? አላህ ከባድ ነው። የፈጠረውን ፍጡር በሙሉ ጠራርጎ እስከሚያነሳ ድረስ እንደፈለግን እናወራለን፣ እንደፈለግን እንሳደባለን፣ እንደፈለግን እንጎልታለን ሰውን። መጽሐፉን ግን በደንብ አንብበን በደንብ መተርጎም ነው። ምሳሌ አሁን ከቁርአን እንጂ ስህተት የሌለው ከሐዲሶች ስህተት ሊኖሩ ይችላሉ። ከሐዲስ ስህተት ይኖራል። ዶኢፍ ሐዲስ አለ። እኛ አሁን የማንፈልገው በሐዲስ በሙስሊም በቡኻሪም ላይ አንዳንድ ሐዲሶች አሉ የሚወጡ ከቁርአን ጋር የማይመሳሰሉ። ከቁርአን ጋር የሚመሳሰሉትን ሐዲሶች ብቻ ነው የምንይዘው። አላህ ከፍጡር ጋር ተቀመጠ ስንል አሁን ጀነትም ምድርም ፈጥሯል። አላህ የት ነው ያለው? ከፍጡር ጋር ተቀመጠ አይባልም። ምሳሌ አሁን በቤት ውስጥ አንድ ሰው አህያ፣ ከብት፣ ፍየል አስሮ ቤት ውስጥ አስገብቶ ያድራል። ያ ሰው አህያ ነው ከብት ነው አይባልም። ምክንያቱም እነዛን ጠባቂ ስለሆነ የሰውዬ ማለት ነው። እና ቁርአኑን አንዳንድ ቦታም ብታውቀው አንዳንድ ቦታ ግን ስትተረጉም ከሁለቱ ከሶስቱ አመሳክረህ ትክክለኛው ማን እንደሆነ መርጠህ መያዝ መርጠህ ማንበብ ነው።
እሺ።
አሁን እና ለኛ መልስ ስለሚሆን ነገር ከቁርአን ከሐዲስም እየሰማኸው ነው። አሁን እርግጥ ታውቃቸዋለህ። ጥሩ ጥሩዎቹን ሐዲስ ትተህ ዶኢፍ ዶኢፍ የምንላቸውን ሐዲሶች ነው የምትመርጣቸው።
ውሸት ውሸት።
አሁን
አሁን ምላሽ አይ ምላሽ ደስ
እሺ።
በመጀመሪያ ደረጃ ከመጨረሻው ልጀምርና ዳይፍ ዳይፍ ነው መረጃ የምታመጣው አለ። ለአንድ ዓመት ያህል የሰራሁትን ማስረጃ ጠይቀሃለሁ። አንድ ዳኢፍ ያወራሁትን አታመጣም። አንድ ነው ያልኩህ፣ ብዙ አይደለም። አንድ አታመጣም። ምክንያቱም እኔ ዳኢፍ ሐዲስ ስለማልጠቀም የመጀመሪያ ውድቅ ይሆንብሃል ማለት ነው። አሁን ያልከው ስህተት ነው። አንድ በል። አላህ ከባድ ነው አለ። እውነት ነው፣ አላህ ከባድ ነው። ከክብደቱም የተነሳ አርሽ ላይ ሲቀመጥ አርሽ ሲጢጢጥ አለች ይላል። እኔ ሳልሆን ያልኩት ጠበሪ ነው። አንድ ወንበር ላይ ስትቀመጡ ያ ወንበር ደግሞ ድምፅ የሚያሰማው ምንድን ነው? ክብደታችሁ ሲሰማው ነው። ስለዚህ አርሹ ሲጢጢጥ አለች ካለን አርሹ አላህ ምን ያህል ከባድ እንደሆነ የሚያሳይ ነው። ለዚህም ነው ስምንት መላይካዎች ተሸክመውት ያሉት። ስምንት መላይካዎች ተሸክመውት ነው ያሉት ይላል። ይሄ ቁርአናችሁ ላይ ያለ ነው፣ የምታምኑበት ነው። ሌላኛው ምንድን ነው እሱ ያነሳኸው የሰው ባህሪያትን ሙሉ ገንዘብ አድርጓል I think የሚል አንስታል። በመጀመሪያ ላይ ኢየሱስ የሰው ባህሪም ገንዘብ አድርጓል። እኛ እንደኖርነው ኖሯል። እኛ እንዳደረግነው፣ እኛ እንትን እንዳልነው እንደዛ አሳልፏል የሚል ሰው ከሰዎች ጋር የሚመሳሰሉ እንትኖችን እንትን ብሏል። ለማመሳሰል ከሆነ የሆነ ነገር ትንሽ እያድርጎ ቢያቆም አሪፍ ነበረ ብለህ ተናግረሃል። ከኃጢአት በቀር በሁሉ ነገር መሰለን ይላል። ከኃጢአት በቀር እኛም መሰለ ይላል። I think ገላትያ ምዕራፍ 3 ቁጥር ስንት ላይ ነው? 19 ነው። ክርስቲያን maybe check አድርግልኝ። I don't know፣ ገላትያ 3 19 ወይም ገላትያ 3 14 like እነዛ ነገር ወንድሞቹ በስጋና በደም እንደሚካፈሉ እንዲሁ በስጋና በደም ተካፈለው ይላል። እንዲሁ በስጋና በደም ተካፈለ ዕብራውያን ምዕራፍ 2 ቁጥር 15 ላይ። ስለዚህ even በሞገስና በጥበብ አደገ ይላል እኮ ሉቃስ ወንጌል ላይም። ሰዎች እንደሚያድጉት እንደ ማንኛውም እንደኛው እንደ ሰው፣ ምክንያቱም የያዘው የአብርሃምን የሰው ዘር እንጂ የመላእክትን ዘር ስላልሆነ፣ የሰውን እንጂ የመላእክትን ስላልሆነ፣ የተገለጠው በሰው ስጋ እንጂ በመላእክት አካል ስላልሆነ፣ ስለዚህ ለሰው የሰውን እንትን ገንዘብ ሙሉ ባህሪ ማድረግ አለበትና ለዚህ ነው ደጋግሞ የሰውን ልጅ ማን ይሉታል እያለ ክርስቶስ የሚጠይቃቸው። የሰው ልጅ እያለ ሲላቸው በስጋ የተገለጠ መሆኑን እየነገራቸው ነው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ዕብራውያን ስንት ነው?
4:15።
እ?
4:15 ዕብራውያን።
ዕብራውያን 4:15፣ sorry, yeah, thank you። ስለዚህ በነገር ሁሉ okay ወንድሞቼ ሊለን አላፈረብንም ይላል። ስለዚህ ወንድሞች ተብሎ ሊጠራን ያላፈረብን እኛ ልናፍርበት አይገባም ማለት ነው። ስለዚህ አንተ ሙሐመድ ስህተት የሰራኸው ምን ላይ መሰለ? ያ ክርስቶስን አምላክ ያደረግነው መስሎህ ነው። አንተ ያ ሰው ብቻ የነበረው ከቅድስት ድንግል ማርያም የተወለደውን አምላክ ያደረግነው መስሎህ ነው። ስህተት ነው እሱ። አየህ፣ እሱን አለማወቅህ ነው። ያ ከማርያም የተወለደው አካል አምላክ ነህ ብለን አምላክ አድርገነው ያልሆነውን ከዛ በኋላ ነህ ብለን ምናምነው መስሎህ ነው። እሱ ስህተት ነው። እርሱ አስቀድሞ አምላክ ነበር፣ ስጋ የለውም ነበር። እንደዚህ የሚበላ የሚጠጣ፣ እንደዚህ የሚታይ የሚዳሰስ የሚነካ የሚጨበጥ የሚሞት የሚታመም የሚመታ አልነበረም። ነገር ግን በስጋ ተገለጠ ብለን እናምናለን። በስጋ ተገለጠ። በስጋ ሲገለጥ ደግሞ የሚታይ ሆነ፣ የሚነካ ሆነ፣ የሚመታ ሆነ፣ የሚበላ ሆነ። ደግሞም በስጋ ተወለደ። ስለዚህ በስጋ ተገለጠ ብለን እናምናለን። ያ የምታየው ኢየሱስ ሰው ብቻ እንዳንተ ሳይሆን ግን ምንድን ነው እንዳንተ የሰውነትን ገንዘብ ገንዘቡ አድርጓልና ከቅድስት ድንግል ማርያም ተወልዷልና እንዳንተ ምን ሰው ተብሎ ይጠራል። እጆች አሉት፣ አይኖች አሉት፣ ይበላል፣ እንዳንተ ይመታል። ነገር ግን ሰው ብቻ አይደለም። ያ የምታየው አካል ምንድን ነው? መለኮት የተዋሃደው ነው። ስለዚህ አምላክ ነው፣ አምላክም ነው። አስቀድሞ መለኮት ብቻ ነበረ። ያ መለኮት ብቻ የነበረው ከጊዜ በኋላ ግን ስጋን ፈጠረና በዛ ስጋ በተፈጠረው ስጋ ስጋን ተዋህዶ ምን ሆነ? ተገለጠ። ስጋን ተዋህዶ ተገለጠ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በመሆን ተገለጠ። ያንተ ያ ቅድም ያልኩ ለዚህ ነው። ከዛ በኋላ ህይወት መስጠት የሚችል ማን ነው? አምላክ ብቻ ነው። ህይወትን የምሰጥ ነኝ አለ ዮሐንስ ወንጌል 6:40 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 እስከ 23 የዘላለም ህይወትን የሚሰጥ ሆነ። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 የዘላለም ህይወት የሚሰጥ እርሱ ብቻ ነው። ህይወት መስጠት የሚችል፣ ከሞት ወደ ህይወት ማምጣት የሚችል አምላክ ብቻ ነው። እኔ ነኝ ይሄን ማደርገው አለ። ታዲያ እንዳንተ ስታየው ስጋና ደም አለው፣ የሚነካ የሚዳሰስ አካል አለው። ነገር ግን የዘላለም ህይወት የሚሰጠው እኔ ነኝ አላቸው። እንዴት ሆኖ? Okay እሺ ይሁን ብለን ስናልፍ ማርቆስ ወንጌል ምዕራፍ 2 ቁጥር 5 ላይ፣ ማቴዎስ ወንጌል ምዕራፍ 9 ቁጥር 5 ላይ ኃጢአታችሁ ይቅር እያለ ኃጢአታቸውን ይቅር ስትል ታገኘዋለህ። ኃጢአትን ይቅር የሚለው ፈጣሪ ብቻ ነው። እንደ ቁርአንም ኃጢአትን ይቅር ማለት የሚችል ፈጣሪ ብቻ ነው። ሱረቱ አል ኢምራን አያ 300፣ sorry፣ አያ 135 ላይ ኃጢአትን የሚምረው አላህ ብቻ ነው ይላል። ኢየሱስ ግን ያ የምታየው ስጋና ደም ያለው ኃጢአታችሁ ይቅር እያለ ኃጢአታቸውን ይቅር እያለ ኃጢአታቸውን ሲደመስስ ታየዋለህ። ፈጣሪ ብቻ የሚያደርገው ማለት ነው።
አንድ እዚች አንድ ቃል ልናገር፣ አንዴ አንዲት ብቻ።
ምን? እሺ።
ምሳሌ እኔ አሁን ኃጢአታችሁን ይቅር አለ ምናምን ስላልከው መልስ ነው። እኔ አሁን አንድ ሰው ከበደለኝ ይቅር ብያለሁ ካልኩ፣ ያንን የበደለኝን ሰውዬ ይቅር ብያለሁ ካልኩት ከኃጢአቱ ነፃ አይሆንም ይሄ ሰውዬ?
ይቅር ብያለሁ ሌላ ጉዳይ ነው። ተጣልተህ ይቅርታ መባባል ሌላ ነው። እሱንም አስተምሯል።
እኮ ከዚህ ጋር አያያዝም። ግን ከዚህ ጋር ኢየሱስ ያለው ከዚህ ጋር አያያዝም።
አያያዝም። ይቅር አንተ ብያለሁ ብትል እኮ አንተ አይደለህም ይቅር ኃጢአታቸውን የምተውለት፣ ፈጣሪ ነው ከዛ በኋላ የሚደመስስለት እንጂ አንተ ስላልክ አይሆንም። እሱ ግን ምን እያለ ነው? ሽባ መጡለት። ለምሳሌ ሽባው በኃጢአቱ ምክንያት መሄድ ማይችል ነበረ። ስለዚህ ኃጢአቱን አነጻውና የመጣበት ተዛስ ምን አላቸው? ተነስ ሂድ፣ ኃጢአትህንም ይቅር አለው። ኃጢአትህንም ይቅር አለው፣ ተነስቶም ይሂድ አለው። ይሄም ብቻ አይደለም ያለው። ከዛ እዛውት የመጡ እዛ ያሉት ደግሞ ይሄ ሰውዬ እየተሳደበ ነው እንዲያሉ። ምክንያቱም ሰው ብቻ መስሏቸዋል። ፈጣሪ ብቻ ነው ኃጢአትን እንደዚህ ይቅር ማለት የሚችለው ብለው በሆዳቸው በልባቸው አሰቡ። ምንም ሳይናገሩ በልባቸው ያለውን ማወቀና ስለምን እንዲህ ታስባላችሁ አላቸው። ገና ሳይናገሩት ማለት ነው። Unseen የሚባል አለ በቁርአን ደግሞ፣ የማይታይ የልብን የሚያውቅ ፈጣሪ ብቻ ነው ይለዋል። አላህ ብቻ ነው አይደለ? በቁርአኑ እንደዛ ነው። የማይታዩትን የሚያውቀው አላህ ብቻ ነው ተብሎ ተቀምጧል። ኢየሱስ የልባቸውን ስለሚያውቅ ምን አለ? ለምን እንደዚህ ያሰባችሁ አላቸውና challenge አደረጋቸው። አየ፣ ፈጣሪ ብቻ ነው ይህንን እንትን የሚለው፣ ሰው ብቻ መስሏቸው እነሱ እንዴት እንደዚህ ያደርጋል አሉ። No አደርጋለሁ ብሎ እዛው challenge ያደርጋቸዋል። ስለዚህ ኢየሱስ ምንድን ነው? ያ የተዋሃደው ስጋን ብቻ አስበህ ጅማሬው ከዛ ብቻ ሆነ አድርገህ ከዛ በኋላ እንደኔ ነው እኮ ከማርያም ተወለደ፣ ከዛ በኋላ እሱን ያመልካሉ፣ ከዛ አምላክ አደረጉት የሚለው ስህተት ነው። አስቀድሞ በእግዚአብሔር መልክ ነበር የሚኖረው ወንድማችን። ያ በእግዚአብሔር መልክ የሚኖረው ግን የኔንና ያንተን የባሪያው መልክ ይዞ ሞተን እንደማንቀር ሊያሳየን፣ ሞትን በሞት ሊሽርልን፣ አፈር ሆነን እንደማንቀር ሊያስተምረን ሞትን በሞት ሽሮ ተነስቶም አሳየንና እኔ ይኸው ሞትን ሽሬያለሁ፣ ደምስሼዋለሁ። ከአሁን በኋላ ሞት አይገዛችሁም፣ በእኔ ካመናችሁ ዘላለማዊ ሕይወት አላችሁ ብሎ አሳየን ማለት ነው። በእናንተ ገና ሞት የሚሻረው መቼ ነው? ወደፊት ነው። ገና eternity ን አላገኛችሁም። አስተምሮት
እዚህ ጋር ደግሞ አንዲት
እሺ።
ምሳሌ አሁን ለመይረም ልጁን ሊያበስራት ሲል ልጅ ልሰጥሽ ነው ያለው አካል ያለው ፈጣሪ ነው ወይንስ ራሱ እኔ ላንቺ ልጅ ልሆን ነው ብሎ ነው አመጣጡ? ከዛ እንዴት ነው እንትን እስኪ?
Okay፣ ሉቃስ ወንጌል ላይ አለ። ገብርኤል ነው የመጣው። ገብርኤል ነው የተላከው። ገብርኤል ተላከ። ብስራቱ ዮሐንስ፣ I mean, sorry፣ ሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 25 ጀምረ ከእነሆ ድንግል፣ I mean, maybe ክፍሉን አውጣው ረስቼዋለሁ። ናዝሬት ወደ ገሊላ የምትባል አንዲት ድንግል ሴት ነበረች፣ ለዮሴፍ ታጭታ የነበረች፣ የድንግሊቱም ስም ማርያም ይባላል። በስድስተኛው ወር ከገሊላ እንትና ገብርኤል የሚባል ተላከ። እሱም መጥቶ ያበስራታል። እንደዛ ነገር ነው። ገብርኤል ነው መጥቶ ያበሰራት። እነሆ ልጅ ትወልጃለሽ ብሎ ይነግራታል። የምወልደው ቅዱስ እግዚአብሔር ልጅ ይባላል ብሎ ይነግራታል ማለት ነው። እነሆ ዘመድሽ እንትን ብላለች ምናምን ብላ ትለዋል ብሎ ይላታል። ኤልሳቤጥ እንደጸነሰች እንትን ይነግራታል። Plus ደግሞ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ከዛ ስሙም ኢየሱስ ብለሽ ትጠሪዋለሽ ብሎ እርሱ ታላቅ ይሆናል፣ በአባቱም በዳዊት እንትን ላይ ጌታ አምላክም የአባቱን ዙፋን ይሰጠዋል ምናምን ብሎ ይነግራታል ማለት ነው። Anyways ክፍሉን አንዴ እናንብበው። ከቁጥር ስንት ነው? ቁጥር 25 አካባቢ ይመስለኛል። 26 5 ላይ ይህም አይታይ። በስድስተኛው ወርም መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነች ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ፣ ማነው የተላከው? መልአክ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል። ስሙንም ለመንግስቱም መጨረሻ የለውም። ለመንግስቱ መጨረሻ የለውም የሚባለው ለአምላክ ብቻ ነው። መጨረሻ አለው ለሁሉም ሌላው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ልጅ ቅዱስ የእግዚአብሔር ልጅ ይባላል። በቁርአን ላይ ሱራ 6 101፣ ሱራ 19 89 እስከ 93፣ ሱራ 21 7 ላይ ወይም 17 ላይ፣ ሱረቱ ዙኽሩፍ 82 ላይ አላህ ልጅ እንደሌለውና ልጅ ካለው ግን አምላክ እንደሚሆን ይናገራል። ግን እዚህ ጋር ምን ይለናል? ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከፍ አድርገው።
አሁንስ እዚህ ጋር የእግዚአብሔር ልጅ ይባላል ከተባለ ማርያም የእግዚአብሔር ሚስት ናት ማለት ነው።
ማን ያለ?
ልጅ የእግዚአብሔር ልጅ ከተባለ ልጅየው እናቲቱ ምን ትባላለች?
Okay፣ ምን አለች እሷ? ወንድ ስለማላውቅ አለች አይደለ? ስለዚህ የሚወለደው በወንድና በሴት ፍቃድ ልክ አላህ ሚስት ሳይኖረኝ ልጅ እንዴት ይኖረኛል ብሎ እንደተናገረው በወሲብ ብቻ ልጅ እንደሚገኝ አድርጎ እንዳሰበው ሳይሆን የሚወለደው ምንድን ነው? በተአምር ነው። መንፈስ ቅዱስ ይጸልልሻል፣ ልዑል ኃይልም sorry፣ ዝቅ አድርገው ከኋላ ይነግርሃል እኮ ወንድ ስለማላውቅ ብላ ትላለች። So ስለ ጾታዊ ግንኙነት መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። በስጋዊ ሩካቤ ልክ አላህ ቅድም እንዳልኩ ሱራ 6 101 ላይ ሚስት ሳይኖረኝ ልጅ እንዴት ይኖረኛል? አንድ አካል ካለ ወንድ እንደሆነ ይታወቃል። ልጅ እንዲኖረው ሚስት ያስፈልገዋል። ይህ እንደዛ ሳይሆን የምትወልደው ምንድነው? ድንግል ነች። ድንግል ሆኖ በድንግልና መውለድ የሚቻል ደግሞ የለም። ምክንያቱም ሩካቤ ካለ ድንግልና ይገረሰሳልና ማለት ነው። ስለዚህ የሚወለደው በስጋ ፍቃድ ሳይሆን በስጋዊ ፍቃድ እንዳልሆነ መጽሐፉ በግልጽ ይናገራል ማለት ነው። ነገር ግን ሱራ የእናንተው ጋር ስንሄድ ምን አለ? ማርያምን የሚወልዳት አካል ምንድነው? እሱ መንፈሱን ይነፋባታል አይደል? ማህፀኗ ላይ እንደውም መንፈሱስ ማነው? እሱ መንፈሱ የሚነፋባት ኢምራን ልጅ 66 12 ላይ ውስጡ ነፋባት ነው የሚለው።
ጅብሪል።
ውስጡ ሲነፋባት disvirgin አድርጓታል ብለው ያስቀምጡታል ሙፈሲሮቻችሁ። እኛ ጋር ግን እንደዛ አይደለም። ሱራ 66 12 ላይ ክፈተው። ብልቷ ውስጥ ቀሚሷን ገልቦ ብልቷ ውስጥ ነፋ ነው የሚለው።
እኮ እኛ ደግሞ የሚለን አሁን የኢየሱስ አፈጣጠር ከአደም ጋር ይመሳሰላል፣ ትንሽ ይመሳሰላል፣ በአንድ ይመሳሰላል። እንደ አደም አድርጌ ነው የፈጠርኩት ነው የሚለን። አሁን አደም
ምንም አይመሳሰልም።
አደም ሲፈጠር ብቻውን ነው የተፈጠረው። ቆይ አደም ብቻውን ነው የተፈጠረው ያለ አባትም ያለ እናትም። ነብዩላህ ዒሳ ግን ያለ አባት ነው የተፈጠረው። ስለዚህ
አይ ስለዚህ አባቱ አላህ ይሆናል ማለት ነው። እይ፣ የኢምራንን ልጅ ሜሬምን ያቺ ብልቷን የጠበቀችውን ምሳሌ ያደረገ፣ በእርሱም ውስጥ፣ ልብ በል፣ በእርሱም የተባለው ብልቷ ማለት ነው። በእርሱም ውስጥ መንፈሳችንን ነፋፋን። እንዴት ነው የተነፋው? በምኑ ነው የነፋው? አላሁ አለም አለ። እንዴት ነው የነፋው? ብልቷ ውስጥ ማለት ነው። ታውቃለህ እንዴት እንደነፋ? ይሄንን ተፍሲር
አሁን እንደዚህ ያደረገው ማን ነው ነው? እኛ ደግሞ እንደዚህ ያደረገው ማን ነው?
አላህ ነው የሚሆነው። ምክንያቱም
አላህ ነው ካልን እኮ፣ አላህ ነው ካልን ኢየሱስ ተፈጣሪ ነው እንጂ ፈጣሪ አይደለም ማለት ነው።
አይ፣ ኢየሱስ አትበል፣ ኢሳ፣ ኢሳ።
ኢሳ፣ ኢሳ።
Yeah፣ አይ ተፈጣሪ አይሆንም። ምክንያቱም ሱረቱ ዙሩፍ ላይ ደግሞ የኔ ልጅ ካለኝ ልጄ አምላክ እንጂ ፍጡር አይሆንም ብሏል። ኢሳ ደግሞ ፍጡር አይደለም።
ቁርአን ላይ ነው።
ሱረቱ ዙሩፍን ክፈተው፣ 81ኛውን አያ።
በጭራሽ ይሄ ልጅ አይልም።
ቆይ፣ ልጅ ካለው፣ ለአራማን ልጅ ካለው ምንድን ነው የሚሆነው? ፍጡር ነው የሚሆነው?
እኮ ልጅ አይልማ። ደግሞ እዛ ቁርአን ላይ ልጅ አይልም።
እኮ ልጅ ቢኖረው ምንድን ነው የሚሆነው ነው ጥያቄ።
ልጅ ሊኖረው አይችልማ።
ቢኖረው አይችልም አይደለም፣ ቢኖረው ነው ያልኩህ።
ልጅ ካለው እኮ ፈጣሪ አይባልም።
ቢኖረው ነው እያልኩ ያለሁት።
እኮ ቢኖረውማ እኛ
እኮ ፈጣሪ አይደለም።
ምንድን ነው የሚሆነው?
ልጅ ቢኖረው
ምንድን ነው የሚሆነው?
ቢኖረውማ ፈጣሪ አይሆንም።
ምንድን ነው የሚሆነው?
ፍጡር፣ ሁለቱም ፍጡር ይሆናሉ ልጅ ካለው።
ልጅ ካለው።
ቆይ፣ አይሆንም። ቆይ አንብበው እሺ። ይሄን ለአራማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ በላቸው ይላል። ምን ማለት ነው? የለውም እንጂ ብለው የከተቱት በቅንፍ ነው። ይሁን ግን ከረዳችሁም ላንብብላችሁ። በቅንፍ ነው። አረብኛ የሌለ ላይ አጭበርባሪ ስለሆኑ ሲያጭበረብሩ ነው። ይሁን ግን እናንብበው እሱንም። ለአራማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ በላቸው ይላል። ለፍጡር ነው የምትገዙት ማለት ነው። ሙሐመድ ለፍጡር ይገዛል ማለት ነው።
አሁን እኮ አንተ ነህ እንጂ ያልከው እኮ ቁርአኑ አላለም እንደዚህ።
ምን ማለት ነው? አንተ ለፍጡር ነው የምትገዛው ወይንስ ለፈጣሪ ነው?
እኔ ለፈጣሪ ነው የምገዛው።
አራማን ልጅ ቢኖረው ትገዛዋለህ አትገዛውም?
አልገዛውም።
Thank you። ስለዚህ ለአላህን ትእዛዝ ትሽራለህ። እናመሰግናለን፣ እናመሰግናለን። አልገዛውም ብሎናል። ድገምልን። አራማን ልጅ ቢኖረው ትገዛዋለህ አትገዛውም?
ልጅ አይኖረውም እንጂ ቀድሞ ሊኖረውም አይችልም።
አይ ክፍሉን አንብበው። ልጅ ቢኖረው ትገዛዋለህ አትገዛውም?
በአንተ ጥያቄማ ልጅ ያለው ሰው ያልገዛም።
አንብበው ክፍሉን፣ ቁርአኑን አንብብ። አላህን እኮ አያውቁትም እነዚህ ሰዎች ስንላችሁ እኮ ለዚህ ነው። አንብበው ይሄን ክፍል።
ቁጥሩን ንገረኝ አወጣዋለሁ አለኝ።
ሱረቱ ዙሩፍ 43ኛው፣ I think ሱረቱ ዙሩፍ 43 ነው አይደል? ክርስቲያን 43 81 ላይ። አላህን እኮ አያውቁትም። አያችሁ፣ አላህ የተናገረውን እንኳን ይክዳል።
ለእኛማ ልጅ የለውም፣ አላህ አይወልድም አይወለድም፣ قل هو الله أحد الله الصمد لم يلد ولم يولد የሚለውን አስተማራል።
የሞተ ሰውም አይወልድም። የሞተ ሰውም አይወልድም።
የሞተ ሰው እንዴት ይወልዳል?
በቃ የሞተ ሰውም አይወልድም። ስለዚህ አላህም ሞቶ ይሆናል። በቃ አሁን አንብበው፣ ይሄን አንብብ፣
የሞተ ሰው እንዴት ይወልዳል እንዴ?
አንብብ። በቃ የሞተ ሰውም አይበላም አይወልድም። አንብብ ይሄንን። ስለዚህ ሙታን ነው ማለት ነው አላህ። አንብበው እስኪ። አልገዛም ብለናል።
እኮ እ
አልገዛም ብለህናል። አንብብና ንገረን።
ቆይ ላወጣ ነው እኮ፣ ላነብ ነው።
አረብኛ ያለው ይሄን አንብብ።
ያ ረቢ።
ቆይ ላወጣ ነው። ይኸው አለኝ አለኝ። ቆይ ላወጣ ነው።
ቢስሚ ምናምን ነገር ልበል እንዴ? ልቤን እያመመኝ ነው። Anyways ደክሞኛልም።
እረፍት አድርገህ ወይ ሰዓት ሄዷል። መሐመድ አንድ ይኸውና።
ዙኽሩፍ።
ያላንተ ለኔ ጌታ አቦ በእናታችሁ መዝሙር ለምንድን ነው እሱ? እስቲ አንድ ሰው መዝሙር አስተምሩኝ። በቃ አስተምሩኝ፣ መዝሙር አስተምሩኝ፣ አስተምሩኝ።
ሚስራ ታስተምራለች።
መሐመድ
መርሃባ።
ወይንም አንድ ጥያቄ ሌላ ጠይቅና ይብቃን። በቃ እኔ ደክሞኛል በጣም እውነት ለመናገር።
አንተ እኔ እኮ ትላንት ሳስለምደው ነበር ደግሞ።
አንቺ እኮ በ5 ደቂቃ ውስጥ ስልክ እያወራሃት 10 መዝሙር ትዘምርብሃለች። በ5 ደቂቃ ውስጥ ማለት ነው።
በቃ እፎይ።
አጎቴ ጥያቄ አለ? ጥያቄ አለ አጎቴ?
አዎ፣ በጣም ላንቀጠቅጥ ነበር ግን ደክሞኛ ምናምን እያልክ አይደል? ልሸሽ ነው እንደማይ ከሆነ።
ምን እኔ እንቀጥቀጥ የጎጃም ጭፈራ መሰለ እንዴ የምንቀጠቀጠው? ለጥያቄ ለምን እንቀጠቀጣለሁ? ጠይቅ።
እሺ አትንቀጠቀጥም?
ኧረ ለምን እንቀጠቀጣለሁ? ማሜ ነው ሲመጣለት እንደ አረፋ እየደፈቀ እንደሚንቀጠቀጥ ታውቃለህ።
እሺ ቆይ። እሺ ቆይ ስማኝ፣ አንደኛ
መሐመድ እንደሚንቀጠቀጥ ታውቃለህ? አረፋ እየደፈቀ ያንቀጠቀጠው ልክ በሞቃት ወቅት አረፋ ደፍቆ እየተንቀጠቀጠ ይወድቅ ነበር።
ስማኝ ዝም እኮ ድምጽ እያስገባ ነው ያለ ማን ነው? እንትን በል mute አድርገው መሐመድ። አዎ አሁን እያወራ ያለው ከኔ ነው አይደለ? ከኔ ጋር ነው።
ያ
ቀይ መስመሮችን አልፈህ እስልምናን እኔን የማምነው እስልምና የምትናካ ከሆነ እኔም ልነካብህ ነው። ያንተ እንዳከብርልህ አክብር።
መረጃ ይኑረኝ ችግር የለውም።
አነጋገርህ አዎ አናገር ታስተካክላለህ።
መረጃ ይኑረኝ
እሺ አናገር አስተካክል።
ችግር የለውም።
አዎ አናገር ካላስተካከልክ እኔም እንደዛ ልሄድ ነው ልሄድበት ነው ማለት ነው። ለዛሬው ላይ ችግር የለውም ብዬ።
ኧረ
እሺ የመጀመሪያ ጥያቄ የእኔ እምነቴ ሙስሊም ነው። በአንድ አላህ አምናለሁ፣ ነቢያቶች አሉ ብዬ በነቢይ መሐመድ አምናለሁ። አንተ እምነትህ ምንድን ነው?
Okay፣ ሙስሊም ነኝ ስትል የትኛው ሙስሊም? አላህ የትም አይገኝም የሚለው ወይንስ
አህለል ሱና አዎ አይደለ ወሃቢያ አይደለሁም። ሌሎች አህለል ኢኽዋን ተክራር ሸዓ አህለል ኪታብይ ወለው ካነ ሀዛ ወከዛ አልኩል ፊ ናር ጀሃነም። እኔ ግን አንድ ሙስሊም ከአላህ አንድና ጥርት ያለ ብቸኛ ጌታ አምሳያ የሌለው ዓለም ከመፍጠሩ በፊት እንደነበረው አሁንም እንደዛው እንዳለ የማይሄድ የማይመጣ የማይንቀሳቀስ የማይረጋ ጌታ የማምን ሙስሊም ነኝ እኔ። ነብዬ ደግሞ 124 ሺህ ነቢያቶች ተልከውልኛል። ከነሱም የመጨረሻው ደረጃ ደርሶኛል። ለኔ የነቢይ መሐመድ ተከታይ ነኝ ብያለሁ። የኔ እምነት ታውቀዋለህ። ተወው ችግር የለውም እሱ።
አላውቀውም። እስቲል አሁንም ማብራሪያ ይፈልጋል።
እሺ ችግር የለውም። የኔ እምነት ይሄ ነው። የአንተ እምነት ደግሞ ንገረኝ።
የማይሄድ የማይቆም የማይሄድ ምን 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 ያልካ አምላክ አልከው?
አዎ።
የማይሄድ ምን?
የማይሄድ የማይመጣ።
ድንጋይ ነው እንዴ? ድንጋይ ነው።
ድንጋይ እኮ ይመጣል። የሆነ ከባድ ነገር ስደፋው ይመጣል ይሄዳል።
እኮ ካንቀሳቀስከውማ ይሄዳል። አላህም እንደዛው ሊሆን ከሆነ ምናምን ብዬ
አይደለም አይደለም። ደግሞ አድራጊ ነው፣ ሊደረግ የማይችል ሊንቀሳቀስም ሊረጋጋም የማይችል ነው። ጥርት ያለ ጌታ።
Okay፣ መጥራቱ የሚገለጠው ባለመሄዱና ባለመምጣቱ ነው ማለት ነው።
እኔ ጥያቄ
ባለመምጣት ባለመሄድ ብቻ ሳይሆን እኛ ፍጡራን የሚያጋልጹን በሙሉ እሱንን አይመስሉትም ለማለት ነው።
Okay፣ ላፍርስባ ሱራ 2 210 ላይ በደመናዎች ውስጥ አላህ ሊመጣችሁ ከጅላል ይላል።
እሱ የአማርኛ ትርጓሜ ስህተት ነው አይደለም፣ እንደዛ አይደለም የሚለው የኛ ሌላ
አረብኛውን አንብብና ፈስርልኝ።
እሺ አድርገው አረብኛው።
ክርስቲያኑ አመለጠ። ማን ይክፈት? እኔ የለኝም።
እሺ ችግር የለም። ይቆይ።
ያልካቸውን በሙሉ አፈርስብሃለሁኝ አሁን።
እሺ ችግር የለውም፣ ችግር የለውም። አንደኛ እሺ ወደዛ እንሄዳለን።
ክርስቲያን ካለ ተመለስ።
ደግሞ እኮ እኔ አሁን ጠየቁ ሃይማኖትን ነው ልትነግረኝ ነበር የሚገባ በስነ ስርዓት ልንሄድ ወደ ጎን ሄድክ እንጂ።
አይ መስፈርት አድርገህ ያስቀመጥከው ውሸት ስለሆነ ነው።
እንዴት?
መስፈርት ያደረግከው አንተ ምክንያቱም ውሸት ስለሆነ በመጀመሪያ ደረጃ ማይመጣ ማይሄድ ማይንቀሳቀስ እንደዚህ ማይል አልከውና፣ ስለዚህ በዚህም premise መሰረት አንደኛ በቂያማ ቀን ራሱ በሁለት አይነት ቅርጽ ይመጣብሃል፣ መምጣት ይችላል፣ ይሄዳል።
ምን አገባህ አንተ?
ምን አገባህ አንተ?
ምን አገባህ? ቆይ እስኪ ይምጣ ሄድ። አንደኛ እየው ስማኝ፣ እሺ ችግር የለውም። ሃይማኖቱ የኔ የራሴ እውን እንትን ይሁን ችግር የለውም። እኔ የጻፍኩት ይሁን ዋላ ወይም እንደፈለኩት ላድርገው። አሁን የምናወራው ስለ አንተና ስለ እኔ እምነት እስከሆነ ድረስ በእኔ ሃይማኖት አይደለም የምዳኘኝ። የራስ መጽሐፍ ያዝ፣ እኔ የራሴ ቁርአን ይዣለሁ አይደለ? ስለዚህ እኔ
የጠቀስከው መስፈርት ለአምላክነት ብለህ የጠቀስከው መስፈርት አስበላህ።
ችግር የለውም። ችግር አይደለም።
ማይሄድ ማይመጣ ምናምን ካልክ በኋላ መምጣት መሄድ እንደሚችል ላሳየ ስል ምን አገባህ አንተ? መልስ anyways ጠይቅሽ ግልጽ አድርግና
አይደለም። እሺ እኔ የአራዳ ልጅ መስለኝ ነው እንጂ ለመሸሽ እየሞከርክ ነው አሁን ራሱ።
አይ አይደለም።
እሺ እምነትህ ምንድን ነው ያንተ?
ክርስቲያን፣ በክርስቶስ ክርስቲያን የተባለ ክርስቲያን
አዎ እሺ ክርስቲያን ሲባል አሁን እኔ በጣም ብዙ ክርስቲያኖች ሰምቻለሁ። ካቶሊክ አለ፣ ኦርቶዶክስ የሚባል አለ። ኦርቶዶክስ ውስጥ ራሱ የተለያዩ የሰማሁት ነገር አለ። ጴንጤዎች አሉ፣ ብዙ አሉ። ልክ እንዳልኩ አህል ሱና ወል ጀማዓ ከነዛ አይደለሁም ብዬ እንደነገርኩ ንገረኝ አንተ።
ኦርቶዶክስ ውስጥ ምን ሰማ? ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ምን ሰማ ኦርቶዶክስ ውስጥ?
አዎ ኦርቶዶክስ አንዳንዶቹ ከኦርቶዶክስ ውስጥ ማለት ነው እንደዚህ ትልቅ ሆኖ እንደ ሃይማኖት ባያከፋፍልም አንዳንዶች የሚቀበሉት አንዳንዶች የማይቀበሉ ሀሳቦች ሰምቻለሁ ከኦርቶዶክስ ውስጥ።
እሱ ሰዎቹን ሄድና ጠይቃቸው ለማማ ተቀበሉ።
አዎ ችግር የለውም። እሺ በቃ ኦርቶዶክስ ነህ። እሺ ኦርቶዶክስ ነህ። በቃ በኦርቶዶክስ ይዤዋለሁ።
እሺ
በጣም ጥሩ። እኔ ቁርአን ቀርቻለሁ በደንብ እንትን ባይሆንም ዝሮ ዝሮ ከሸህ ሄጄ ቁርአን ቀርቻለሁ አንብቤያለሁ። አንተ ደግሞ ኦርቶዶክስ የምትለው መጽሐፍ ቅዱስን ቄስ ትምህርት ሄደህ ተምረሃል?
Necessarily ከቄስ መማር አይጠበቅብኝም። መማር ግዴታዬም አይደለም። ነገር ግን ተምሬያለሁ። ምክንያቱም አንተ ራስህ ባይ ኦርቶዶክስ ለመሆን የግዴታ ከቄስ ሳትማር እኔ አስተምሬ ኦርቶዶክስ ልትሆን ትችላለህ። ሚስራ ለምሳሌ ከቄስ ሄዳ ሳትማር እኔ አስተምሬያታለሁ። ስትጠመቅ ኦርቶዶክስ ትሆናለች። ስለዚህ ባይ ስለዚህ እንደናንተ የግዴታ ሀሁ ሼክ ማሸምደድ አይጠበቅበትም ማለት ነው።
እሺ
ከኦርቶዶክስ መማር አለብህ ወይ? አዎ መማር አለብህ።
ወደኛ አትግባ። አዎ የራስ ግለጽ። ወደኛ አትግባ ብያለሁ። የራስ ብቻ ግለጽ።
ላይ እየገለጽኩልህ እኮ ነው። ለምሳሌ አልኩ በዚህ ሚዲያው ላይ እናገለግላለን። On average በቀን አንድ ሰው ወደ ክርስትና ይመጣል ከእስልምና። Necessarily ከቄስ ሰምተው ሳይሆን ከኛ ሰምተው ነው የሚማሩት ማለት ነው። ስርዓትን ግን በቄስ ነው ወይ የሚፈጽሙት? ምስጢራ ቤተክርስቲያናት የሚፈጸሙ በቄስ ነው ወይ? አዎ በዛ ይፈጸማሉ። ትምህርቱን ግን ግዴታ ከቄስ ነው ወይ ተማርከው? ላይሆን ይችላል።
እሺ በቃ አይ እኔ አገላለጽና ቋንቋ ዝም ቄስ ስላሳጠርኩት ነው እንጂ እኔ ማለት የፈለኩት አሁን በእኛ ምን ይላል ሐዲስ ላይ العلم بالتعلم ይላል፣ الفقه بالتفقه ይላሉ። አንድ ሰው እውቀትን የእስልምና የዲን እውቀት እስልምና የሚማረው ከእስልምና አዋቂ ከሆነው ነው። አዋቂ ሲባል ደግሞ አሟልቶ ሁሉ ቄስ ሆኖ ወይ ደግሞ ሼህ ሆኖ የተሰየመ ሳይሆን በቃ አንድ ሰው ቆሞ ሐዲስ ላይ እንደዚህ የሚል አለ ብሎ ማስረጃ ቁጭ አድርጎ ካመጣ ልክ እናንተ ሚዲያ ላይ እንደምታደርጉት በቃ አሁን እኮ አንተ እኮ በሌላ አባባል ቄስ እኮ ነህ። እሺ ወደዛ ልመጣልህ ነው። እሺ አይደለህም። እሺ ችግር የለውም አይደለህም። እሺ ቄስ አይደለህም። አዎ ዝሮ ዝሮ ግን ኦርቶዶክስ
Personal ነገሮችን ተዋቸው። የኔም personal ነገሮች ተዋቸውና አሁን personal ነገር እያወራን ስለሆነ ጥቀስና ከዚህ አንጻር ይህንን ኦርቶዶክስ አልገባኝም፣ አልተረዳሁትም በለኝ። ለማሳጠር አድርግልኝና ምን እንደሆንኩ አላውቅም። ደስ ደስ እያለኝ ያለ
ከምር አሞሃል እንዴ? እውነት አንተ እንደዛ ቅድም ጀምረህ እንደዛ እያልክ ነው።
Yeah ቀጥል።
እሺ ቁርአንን አሁን አንተ እንደዚህ ነው እንደዚህ ነው እያልክ ስትናገር ሰምቻለሁ። እኔ መጽሐፍ ቅዱስ እንደዚህ ይላል አላልኩም። መጽሐፍ ቅዱስ ስላልተማርኩኝ ካዋቂ ሂጅም ወይም ትንሳ አልኩኝ። አንተ ስለ ቁርአን እንደዚህ ያወቅከው ነው ያወራኸው የት አግኝተኸው ነው?
የት አግኝተው ነው? የትም አላገኘሁትም። ሄጄ ገዝቼው ነው። ሱቅ ሳልፍ አገኘሁትና ቁርአን የሚል የሚሸጥ ገዛሁትና ነበርኩትና ከዛ በኋላ
ስለዚህ አንብበው ነው። አዎ ተገናኘ፣ አንብበህ ማለት ነው።
Yeah።
ስለዚህ በእኛ ደግሞ እሺ እንኳን አንተ ከውጭ ሆነህ እኛ ሙስሊም ሆኖ እንኳን ዝም ብሎ ተወልዶ ያደገበት ቁርአንን ገዝቶ አንብቦ ራሱን ቁርአን እንደዚህ ይላሉ ተውና ሊናገር ለራሱ እንኳን ሊጠቀምበት እንደማይችል ተከልክሏል። ግዴታ በአዋቂ መማር እንዳለብህ ይለናል የኛ ቁርአን። ስለዚህ አንተ ገዝተህ ያነበብከው መጽሐፍ ቁርአኑ ቁርአን ብለህ ያዝከው ቁርአን አንብበህ ራስህ ልትረዳው አትችልም። የኛ ህግ ይሄ እንትን ይልሃል። የኛ እስከሆነ ድረስ አንተ መብት ነው፣ እኔ መብት የለም እያልኩ አይደለም። ስለዚህ ቁርአንን ይሄን ውድቅ ይሆንብሃል።
ምክንያቱም ውድቅ የሚሆነው ለአንተ ለምንድን ነው? እሱ ኡስታዞቹ አሽተው ስለሚነግሩ፣ እኔ ደግሞ እውነታውን አንብቤ ስለደረስኩበት
ማን የትኛው?
አንተ ናም ቆይ ቆይ ቆይ፣ እሺ ያለው ቅድም አዲስ ላይ ጠየቅንህ፣ አረብኛውንም አነበብክ፣ አይቼዋለሁ፣ ገና ሄጄ እጠይቃለሁ አልክ። ቅድም ቁርአን ላይ ጠየቅኩ፣ አይ ገና ፍቹን አላውቅም አልክ። ስለዚህ አታውቅም አንተ። እኔ at least ጥዬ ሄጃለሁ። አንተ ገና በ40 ነው እየነዳ፣ በ30 ምናምን ነው እየሄድክ እየተጓዝክ ያለው። እኔ በ140 እየሄድኩ ነው። አልተገናኘንም ማለት ነው።
ፊት ለፊት ደግሞ
ስለዚህ ኡስታዞች እዛ ቀባብተው ዋሽተው ደልለው የሚነግሩን ነው አንተ የምታውቀው። እኔ ደግሞ በማንበብ ጥዬ ሄጃለሁ። እኔ ሳልሆን ሁሉም ሌሎቹም እስልምና ላይ የሚሰሩት አሁን ላይ ሁላችንም ጥለዋቸው ሄደዋል። ስለዚህ እባክህ maybe personal ከሚሆን አሁንም ጥቅስ ጠቅሰህ ክርስትና ላይ ብጠይቀኝ ደስ ይለኝ ነበረ። ካልሆነ ግን እዚሁ ለማቆም እገደዳለሁ ማለት ነው። Personal ጥያቄ።
እኔም ራሱ እንዳቆም ያስገደደኝ አንደኛ ኡስታዞች እንደማልቀበላቸው እያወቅ ኡስታዞቼ እያልከኝ ነው። እነዛ የሚዋሹት የሚቀባቡት ከአንተ በላይ ነው ቀደም ብዬ አውቃቸዋለሁ። እድሜ ልኬን ስጻር እነሱ የመጣው ሰው ነኝ። ስለ እነሱ አይደለም የምናወራው።
ጠበሪን ትቀበላለህ አትቀበልም?
ይሄ የዋሃብዮች ጠበሪን አልቀበለውም።
የዋሃብዮች አይደለም፣ የዋሃብዮች አለ፣ የአባሾች አለ የሚባለው ጉምቱ ኢማም አጠባሪ ነው።
እንደዛ ከሆነ
ነበረ። ስለዚህ አንተ ምንም አታውቅም። ለምሳሌ ከሱ አንጻር አብዛኛው የምንጠቀመው ኢማም አጠባሪ ነው። ኢማም ጀሪር ኢብን አጠባሪ የሚባለው ማለት ነው። ትልቁ ጠበሪ ይሄ ከሱ የበለጠ የጻፈ መጽሐፍም ያለ አይመስለኝም። I think እሱን እንኳን ማን እንደሆነ እንኳን አታውቀውም። ሂድና ኢማም አጠባሪ ማን ነው በልና ጠይቃቸው እንትኖችን መምህራኖችን። ከሱ የበለጠ ከሱ በላይ ተቀባይነት ያለው ማንም የለም። ስለዚህ ምንም እንትን ባልሆነ ላይ ነው እንትን እያልከኝ ያለ፣ አታውቃቸውም። አንደኛ፣ ሁለተኛ ሀዲሳቶችን this much አታውቃቸውም። ሶስተኛ ቁርአንንም አታውቀውም። Still አሁንም እየሞገትከኝ ያለው ምንድን ነው? አንተ እንዴት አንብበህ አወቅኝ? ከኡስታዞች የሚነግሩንን ብቻ አምነን እንቀበል፣ እንደዛ ነገር ነው። Maybe አድከም ነው የሚሆነው። ይብቃል።
እሺ፣ ወደ ሌላ ጊዜ ጠይቃለሁ ስለእናንተ። ወደ እናንተ ልገባ ነበር።
የእኛን ይብቃን፣ ለዛሬ ይብቃን አጎቴ።